አይዞት እስቲ።
አይኔ አበባ፣ አይኔ አበባ፣ አይኔ አበባ።
አቤት አቤት፣ እዚህ ነኝ እኮ።
የት ሄደሽ ነው?
አለሁ አለሁ፣ የትም አልሄድኩም። ምን አመመው?
ኧረ ደህና ነኝ፣ እኔ ደህና ነኝ። ይኸውልሽ እኔ ተዚህ ታጠገቤ ስትጠፊ ደስ አይለኝም።
የለም እኮ አልጠፍቼም፣ እዚህ ነኝ።
የለሽም፣ አታታይም።
ኧረ እዚህ ነኝ እኔ።
ደግሞስ ስትሄጂ ሄድኩኝ እዚህ ቦታ ነኝ አይባልም።
የትም እኮ አልሄድኩም፣ እዚህ ነኝ እኮ አሁን።
እሳቱን እያነደድሽበት ነው አች?
አዎማ እያነደድኩት ነው። አቦሉ ልጠጣው ብዬ ነው።
አንተ ስማቸው። አሁን እንግዲህ እንሂድና ያን ሰውየውንም አይተነው እንምጣ። እዚያ እንደው አደራህ ወድቆ ቀረ። እንደው እኔስ እንደው እሳት ሆነኝ እሳት እንደው የግር
መላለስ ብለሽ ነው? ምን እኔማ ምን 9 ጊዜ አይደል የማየው እየሄድኩኝ ምን
ግርፋት ነው የሆነኝ እንደው እዚያ ወድቆ።
አብሬሽ እሄዳለሁ። ዛሬ
የባስ እንደው ተሽሎም ላይ ይሻለው እንደው ልጅቱንም አንዝዞ ገደላት። እንደው እኔስ እንደው ገና በልጅነቷ እንደው እንደዚህ ሆና እንደው
ማንና? ኧረ አንተ እሱስ ምን አለው ገና ሞሳ አይደለ ገና አምቦቀቅላ እኔ የአራት ጊዜ ትልቄ ነው ገና ሞሳ አይደለ እንደው አደራ ገና 65 አመቱ በ65 አመቱ እንደው ምን የትግረ ደረቅ እንደሆነ እንግዲህ ተዚህ ቀደም አላገባ ብሎ ነው አንድ ሁለት ጊዜ ድል አድርገን ድረነዋል እኮ አግብቷል። ይቺ ግን ምን አጥማጅ እንደሆነች እንደው እንዴት ያለችት እንደገባችለት እንደው ምን እንደተገኘችለት
እንደው አታሳዝንሽም ስታያት በተል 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 እሱን ለማዳን የማታደርገው ጥረት አሁን አለ።
በተል በተል ምን አለባት በሞላ በተንጠራራ ቤት ገብታ ትንጠራራለች። እስከ ዘመዶቿ እየመጣች ያን እየበላች እያበሰለች ምን ጎሎባት?
እሱ ወንድምሽ ስለሆነ አንቺ አሁን ለሱ ለሱ ትያለሽ።
ወንድሜ
አብሬዎት ቁጭ ብዬ
ይህን ያህል ሰዓት እየጠራሁሽ የት ነበርሽ?
አልተጣሩም እኮ።
አይ አይኔ
ምን ፈልገው ነው? ምን ላምጣልዎ?
እኔ የምፈልግ ህመሜን ድኜ ታንቺ ጋራ ሽር ያለ ጋቢ ለብሽ አንቺም ሽር ያለ ነጠላሽን ለብሰሽ ፊትና ኋላ ደብ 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 እያልን ጥሪ ቤት ስንሄድ ይሄን ያማረኝ።
ይዳኑ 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 እንጂ ምን ችግር አለ?
ይኸውልህ ወንድሜ ስለሆነ አይደለም እኔ እንደው እሷ ማለት ነው እንደው ዝም ብለህ ሳያት እኮ ግርም ምን ትለኛለች? አደራ እንደው እንዴት ያለች ናት። አትሂጂ እስቲ ውጭ እዚያ አንድ ጅበት እስቲ እሳቱን።
እሺ ቆይ እንጂ ቆይ ቆይ ቆይ
አፏን ከፍታ ነው የምታዳምጠው። ሂጂ።
እሷ ግርም የምትልሽ ስለባተለች ወዲና ወዲህ ስላለች ስለደከማት መከራዋን እሱን ደግፋ ዘላለም እኮ ነው።
እንደው የባተለች እሱን ደግፋ ዘላለም እውነትህን ነው እንጂ አይደል?
ማን አሁን እንደዚህ ያደርጋል? እስኪ
ምን ስለሆነች እንግዲህ አትድም ኖሯል። እንዴት የሞላ ቤት የደራ ቤት ስታገኝ ጊዜ ነው እንጂ ቁጭ ያለች ምን ጎልቷታል?
ኧረ እንደዛ ብለሽ ነው የምታስቢ አንቺ?
ኧረ የለም እንግዲያማ ለእሱ አዝና ነው እንጂ እውነት የአይኔ አባለት አዲ አዝና ነው እንጂ እንግዲህ ተቀምጣ ወንድሜ ነው እንጂ እናቴ።
ምስጋና ለመኖራችሁማ ይኸውልሽ እዚህ ላይ ነው እንትን የሚለው።
እንዴት ያለው ተያዥ እንዴት ያለው ወጊ ተከትሎት እንደመጣ ያን የመሰለ ሰርግ የሰው አይን ነው።
ምስጋና ቢሶች ናችሁ።
እሷማ ተንጠራራች።
ይድናሉ። አይዞት አይዞት። እስቲ የምትቀመስ ነገር ላምጣልህ። እስቲ ይችን ይቅመሱ እስቲ ትኩስ ወተት ናት።
እኔ እንደው ምግብ አታሳይኝ። እኔ እንደው ከወደዛ ውሰጂልኝ። ግግግግ ሽታውን ማለት ሸተተኝ። እንደውም ሽታው ነው የሚረብሸኝ።
እሺ ምን ላምጣልዎ? እንደው ምን ልስራልዎ? እስቲ ይሄን አማረኝ ይበሉ። ይሄን አማረኝ ይበሉ። እንደው እስቲ እኔ ልስራ እስቲ።
የሚያምረኝ
ምን ልስራልዎት? ምንድን ነው የሚያምሩት?
እንደው እያደረች ሌላ ብርቱካን እያደረች ሞሳ እያደረች ሞሳ ዋ ስትገባ እኮ አንድ ስምታክል ናት የነበረች፣ አሁን ሞሳ እንደው እያደረች ስታል
አንደኛዋን እያነነች ነው እንጂ እንደው እየከሳች እያነነች እየደከመች ነው እንጂ የመጣኝ ደግሞ እንዴት አይኔ ያባን ያላውቃት እንዴ ስትመጣ
እያነነች እና አንድ ስምታክል እንደው ያችን ምን ሊያደርጋት ነው እየተባለ አሁን ሞሳ ጉብል እንዲያውም ልጅ እየሆነች ልጅ እየሆነች
ኧረ ጥራትና እንትንማ እንዴት ያኔ የሙክት ኩላሊት እኮ ነበር የምትመስል የነበር።
ምን ጎደለባት? ምላስ አስበላችሁ የምንድን ነው?
የሙክት ኩላሊት ነበር የምትመስል የነበር። እንዴት
የሙክት ኩላሊት ነው። ይልቁንስ እንደው እንደ መጥገር ተጣብቃ ቀረች። ወንድሜ እንደውም እሷ ብትወጣ እንደውም የሚሻለው ይሆናል።
ተይ ብዬሻለሁ። እኔ ታጉ
እንደው ስማቸው እኔ እኮ እንዲሁ ግርም ይለኛል።
ምን ነው የሚገርምሽ?
ግርም የሚለኝ ነገር እንዲሁ በገባች በ6 ወሯ እንዲህ ያልጋ ምንጣፍ ሆኖ እርግፍ አድርገው እያለ እንዲሁ የጠቀመ እንኳን ፍቅራቸውን እንትን ሳይሉት ነው የወደቀና ይቀር። እንዲሁ ወደዚያ ስትሄድ አብሮ አይኑ ወደዚያ፣ ወደዚህ ስትሄድ አብሮ አይኑ ወደዚህ፣ እንዲሁ ዝም ብሎ አብሮ እንዲህ መሽከርከር ተፊቱ የጠፋች እንደሆነ የአይኔ አባ የአይኔ አባ እንዲሁ የእሷ ያለህ
እና የማምን
እኔ እኮ ቅናቱ ነው እንደው ግርም ያለኝ ደግሞ።
ቅናቱ
እንዲሁ አይገርምም?
ቅናቱማ ምን የቤታችሁ እኮ ነው። እንዴት እንዲሁ ቆይ እንጂ ቆይ ታጉ እንዲሁ
ደግሞ
ኧረ ቆይማ ልንገርሽ እስኪ እንዲሁ ቆይ እንጂ እንዲሁ አሁን እንደ አይኔ ያበ አይነት ሰው ማን ነው ባገባ በ6 ወሩ እስካሁን ድረስ መከራዋን እስከ 2 ዓመት ድረስ እያስታመመች እየደገፈች? ታጉ አንቺ እኮ ማን ነው አንድ ቀን ራሷ ነይ ደግፊኝ ቢልሽ እኮ ማን ነው አትደግፊውም እኮ።
ስማ እንጂ።
በኋላ ይቺ ልጅ ከሄደች በኋላ ችግር ይፈጠራል።
ምን ሆኖ ነው ችግር የሚፈጠር? ቢመጣ እኮ ሀብቱን ጠቅሎ እኮ ነው እኔ ቤት የሚመጣ። አስታምመዋለሁ። ገንዘቡን ነው ሀብቱን ንብረቱን ሁላ ይዞ ነው የሚመጣ።
2 ቀን ነው የምታድሪ፣ ከዛ ውጭ አታድሪም አንቺ። እንዲሁ ያንንም ራሱ በግድ።
ወዲያውስ ደግሞ አንተ ቆይ ለእሷ ጠበቃ ቆመህ ይሄን ያክል የምትረጨረጭ የኔ አባ የኔ አባ የምትል አንተ ምንድን ነህ?
ተይ እንጂ አንቺ እንደሱ አይነት ሚስት አሁን እናት ናት እንጂ እሷ አሁን ለታዲያውን እንዲሁ ሚስት ናት አሁን እሷ እ?
አረግ ስማቸው ነገር እንዳታመጣ።
እንዴት?
እኔ የሚያምረኝ የኔ አባዬ።
ምንድን ነው የሚያምሩት? ይንገሩኝ።
የኔ አበባ።
ይንገሩኝ፣ ግድ የለም።
የኔ ወርቅ።
ምን?
የኔ ፍልቅልቅ።
ምን ልስራሉት?
እኔ አሁን ምር ያደረገኝ እኔና አንቺ ተሽሎኝ እመሜን ድኜ እንዲያው ዓለሜን እየቀጨሁ ልጆቻችን ልጅ ባናት ባናቱ ባናት ባናቱ ባናት ባናቱ እየወለድን ልጆቻችንን እየሳምን እያሳደግን ዓለማችንን መቅጨት ነው ፍላጎቴ።
ምንድን ነው ያማረው? እንግዲህ ልብ አይሞት መቼስ።
አእምሮቴ።
ዶሮ ብታልም ጥሬ ይሆናሉ።
የአይኔ አባ የኔ አባ የምትለውን ነገር ብትተው።
ጥሩነቷ ምንድን
ለእሷ የምትጎዘጎዝ አንተ ምንድን ነህ ነው?
ሌላ የሚያስቃ መንገድ እኮ አይደለም መሄድኩ።
እኔ አሁን የሌላውን ነገር ተወው፣ ይልቁንስ ሄደን እንያት ነው ያልኩህ። እንየው ነው ያልኩህ። አሁን እሱ እሱ ላይ እንር ነው ያልኩህ።
ኧረ እኔማ
ነገር እንትን አትበል።
እኔስ የምሄድበት አለኝ ታጉ በይ እንግዲህ ከደረሽ አንቺ ደረስ ብለሽ ነይ እ?
ሄደን ደርሰን እንምጣ ነው የምልህ።
እየሄድኩ ነው እኔ የምሄድበት አለኝ።
ሀት ነው የምትሄድ? ሀት ነው የምትሄድ?
የምሄድበት አለኝ።
እንደዚህ ሆነህ እንዲህ አጭር ሱሪ ተለብሶ እንዲህ ባት እየታየ ኧረ ምን ችግር አለ?
እና ምን ችግር አለ? እንዴት?
አንተ ለሙሽራ የደረሰች ልጅ ያደረስክ ሰው እኮ ነህ። አንተ ሞሳ ጉብል ነው ቁምጣ ለብሰህ ወጣ የምትሄድ እንዴት ረጅም ሱሪ እስከዚህ ያለ አይለበስም?
እሱ ለብሰው በባለፈው ራሱ ለምን ነው እሱ የምትለብሰው ብለሽኛል እኮ።
እናንተ የምትሄድበትንና የምትለብሰውን አለባበስ ለይተህ አታውቅም። የሚከድበትን ቦታና አለባበሱን ለይተህ ስለማታውቅ ነው ይሄን አይሆንም የምልህ። አሁን ይሄን ቀይር።
ኧረ እባክሽ አሁን ለድ
ስማቸው ነገር እንዳታመጣ።
አሁን ነው የምትይኝ? ቆይ
አንተ ሞሳ ጉብል አይደለም። ይኸውልህ የአንተ አለባበስ ለሙሽራ ያደረስክ ትልቅ ሰው ነህ። የአንተ አለባበስ ሲሆን እስከዚህ ድረስ ያለ ሰፋ ሰፋ ያለ ልብስ ተለብሶ ጭራ ተይዞ ካቦርት ተደርቦ ነው። ሞሳ ጉብል ነህ አንተ። እንዴ
እኮ እኔ ጭራ ይዤ ልሂድ?
እንዲያውም በትከሻ እኮ ጋቢ በትከሻ ተጥሎ እንደ ሙሽራ ይከድልኝ እንጂ ተወልውሎ።
እኮ ጋቢ እኔ ለብሼ ካቦት ለብሼ ጭራ ይዤ ልሂድ?
ደግሞ ይሄ ከሰሉ ነክቶሻል።
ተይ።
እና እኮ እንዲያ ለመሆን እኮ መጀመሪያ መብላት መጠጣት እኮ አለቦ፣ መበርታት እኮ አለቦ። እኔስ ቢሆን እሱን የማልፈልገው ነው የሚመስሉት? እኔም እኮ ቢሆን እሱን እፈልገዋለሁ። እሺ ይመጡ ቀና ይበሉ። ቆይ ላብስ፣ ቀስ ቀስ፣ አይዞህ ቀስ። እሺ አይዞህ አይዞህ አይዞህ።
እድናለሁ እድናለሁ።
ይድናሉ ይድናሉ።
አሁን እኔ ድኜ እንደገና ልጅ ብለን ነው የምንዳረው እኔና አንቺ።
እሺ ወይ ጉዴ። እሺ።
ተይማ ተያትማ፣ ኧረ እንደው
ደህና ነኝማ።
ምናችሁ ነው?
አሁን ይኸውልህ ስማቸው ሌላ ትርፍ እንደው አሁን የዚች አባት እንደው አሁን በቁምጣ ሄደ ቢባል እንደው አሁን እንደው ሀገር አይስቅም ስማቸው።
ኧረ እባክሽ
ኧረ ተው ኧረ ተው።
እንዲያውም የእሱ አባትማ ሸር ያለ ነው፣ ኩታም ሲለብስ ያምርበታል፣ ኮትም ሲለብስ ያምርበታል፣ ሱሪ ሲለብስ ያምርበታል፣ ባቱ ያምርበታል።
አዲስ አበባ ነው ጥሎ ትከሻ ላይ ጥሎ የሚሄድ አዲስ አበባ ነው።
ቆይ አንቺ ይሄን ብለብስ እኔ ምን ችግር?
እኔ የምነግርህን ስማኝ። እኔ ቆሽቴን አታፍሰው። ቀጥ በልና ልበስና ውጣ። ተወጣ። ኧረ አንቺ ደግሞ ዝም በይ።
እንዲሁ መቼ ነው ግን የሚተውሽ? እኔ እኮ መቼ ነው ቆይ የሚተውሽ ግን?
ምንም የሚተውን የማይተው አይደለም። ይኸውልህ አንተ ሞሳ ልጅ አይደለም ብያለሁ። ደጋግመህ አታናግረኝ። ትርፍ ቃል አንነጋገር።
ኧረ እሱስ እቀይርልሻለሁ። እንደው ይብላኝ ላንቺ እንጂ እኔ እቀይርልሻለሁ።
ጋቢህንም በስነ ስርዓት አጣፍተህ ለብሰህ እንዴት ጥላህን ያዘው እንደ ትልቅ ሰው እንደ ትልቅ ሰው ጉድ ሞሳ ጉብልህ እንዴት አንተ ዋ እንዴት ነው እንደ ሞሳ ልጅ
በግድ አርጅ የምትይኝ ለምንድን ነው?
መስክ ከብት እንደሚጠብቅ ሰው እንደዚህ ዝም ብሎ እንዲህ ተገላልጦ መሄድ ምንድን ነው?
እኮ በግድ አርጅ የምትይኝ ለምንድን ነው? እኔ እኮ ገና ሕፃን ነኝ እኮ።
ሞሳው እናቴ ሞሳው አፈር ልብላለህ።
በይ ቁጭ በይ፣ ቡናችሁን ጠጡ፣ እኔ እቀይራለሁ፣ ችግር የለውም።
ቶሎ በል ቀይረው።
እዛ
እረክ እሰይ በግድ አርጅ የሚባል
አንቺ ምድር ሆኖ ጀምሮ አልጋ ላይ ወደኩብሽ።
ግድ የለም ግድ የለም። እኔ መች ሆነ መች እንደዛ አልኩኝ። ግድ የለም ይዳኑልኝ፣ እሱ ይዳኑ እንጂ ግድ የለም። ብቻ እሱ እህል ይቅመሱልኝ። እንዲች ጠጣጡ እችን ታክል። አይዞት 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 እስቲ አይዞት እስቲ አይዞት። ኧረ እኔ ምን
እንደምን ዋልሽ ውበት? ውበት ዋ ተይ እንጂ ውበት፣ ምን ነው ምን በደሉሽ? እንዲህ የዚህን ያክል እንደዚህ መንገድ ጥለሽ ለመሄድ እግዚአብሔርን ሰላምታ ሰላም ብለሽ ብታልፊ ምን ችግር አለው?
ምን በደልኩሽ?
ምን በደሉሽ?
እኔን አንተ ምንም አልበደልከኝም አይደለ? ለነገሩ ቸልተኛ እኮ ነው ገረመው። ምንም የማታውቅ ምስኪን ነው እኮ የምትመስል። ያችን ምንም የማታውቅ ምስኪን ልጅ ግን ወስደህ እኮ ሳሳስረህ እኮ የከተትካት።
ውበት፣ ማንም ሰው ልጁን እንደሚድረው ልጄ እንዳርኋት ሌላ ምን
ዳርሃት ልልልል አድርገህ ዳርሃት። ምን የመሰለ ትዳር ይዛ ተቀምጣለች እኮ እያየናት እኮ ነው። የሰው በሽተኛ እያገላበጠች እኮ ቁጭ ብላ። ምን ነገር ደግሞ ምን ብትተወኝ ግን ምን እንኳንም እናቷ ያለች እንኳንም እናቷ አታይ
ብትኖርስ ምን የምታመጣው ነገር አለ?
አለ።
የማይታመም ሰው አለ ወይ? ተይ እንጂ ውበት፣ ተይ እንጂ እኔን እንደዚህ አፋታት?
አፋታት ብያለሁ። በቃ አዎ አፋታት አፋታት።
አፋታት?
እኔ እናንተ እርቅ እናውርድ፣ እኔ እናንተ ሰላም እንሁን ከተባለ ያችን ልጅ ከሰዓት ውስጥ አውጣት። በቃ ምንም የማታውቅ አንድ ፍሬ ልጅ ወስደህ የሰው ሽማግሌ ያጋብጠህ አንተ ቆይ እንጂ የማን የሚሉህ እንትን በይሉም ተታስሬ በምን ታስሬ አንድ የባረቂ ነው የምትታለል። ይሄን ቃልህን እያለሰለስክ
ኧረ ተይ ውበት፣ ተይ ተይ፣ እንደው ትርፍ ንግግርሽን ተይው እማሽ።
አያታዴ ደህና ነው? በጎ ሰነበቱ?
ማንሽ አንቺ?
ትንቧለል ነኝ።
ትንቧለል ናት። አላውቀዋትም አላውቀዋትም። ትንቧለል ናት። የለም ደህና ናቸው።
ትንቧለል ነሽ?
ናት እሷ ናት።
አይኔ አበባ
ወይ አቤት አቤት፣ አለሁ እኮ አለሁ። አይዞት።
ደህና ነኝ አይደል?
ደህና ኖት፣ ደህና ኖት። አይዞት።
ገርጥቻለሁ እንዴ?
የለም የለም፣ እርም ይሁን የለም።
አይኔ አበባ ስንጋባ ከነበርኩት ከስቻለሁ።
አቤት። የለም፣ እንደውም አምሮቦታል። ሸጋ ኖት። እንደውም ግን ትንሽ ምግብ አልበላ እያሉ አስቸገሩ።
ስጫቸው እንጂ ጥሩ ጥሩ እየሰራሽ
እሳቸው ምግብ
እድናለሁ።
ይብሉ። አያታዴ ካልበሉ አይነሱ።
አይዞት።
ማናት?
ትንቧለል ናት።
ትንቧለል ናት።
ልትጠይቆት መጣ።
ትንቧለል።
አይዞት አይዞት።
እኔ አበባ እህል ነገር ስጫት።
አቤት። እሺ እሺ፣ እሰጣታለሁ። ልቆይ ብላኝ ነው እኮ ልቆይ ብላ ነው
ይመስለኛል። የዛሬ ስንት ዓመት በ1953 1953 ዓመተ ምህረት ነው። ከተማ እጀ ክርክር ነበረብኝ በፍርድ ቤት። ያንን ልከራከር ሄጄ እንዳሁኑ መኪናው አይፈጥንም መቼስ ስሄድ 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 ውዬ እዛ ከተማ ደረስኩ። አሁን ድክም ብሎኝ በተኛውበት ነጭ ለብሳ እንዲሁ መቼስ አበባ ትመስላለች። አይኔ ባለሞትልሽ አንቺ
ከይሞቱ እሺ።
አሁን ታደሰ ታደሰ ብላ ቀሰቀሰችኝ። ተተኛውበት አንኳኩታ አቤት ብዬ ስነሳ እንደው 100ን ታልፋለህ፣ እድሜህ 100 ያልፋል። ግን በመሀል ያምሃል፣ ትንሽ ህመም ትነካሃለች ብላ ነግራኝ እልም ስትል ተንቅልፌ ብንን አልኩኝ።
ማናት?
ማናት አያ ታዴ?
በህልሜ ያየኋት የዛን ጊዜ። አሁን 100ን ማለፌ አይቀርም፣ ግን ህመሙ እንደው ሰነበተብኝ።
የለም ደህና እኮ አሁን ደህና ኖት፣ ደህና ኖት፣ ደህና ኖት፣ አይዞት።
ደህና ነኝ አይደል? አሁን ከሳሁ ነው የሚባል?
የለም።
እንደው ልጄን አፋትቼ እንደው ባልሽ ታሟል ነይ ትተሽው ነይ ብዬ ባመጣት እንደው እዚህ ሰፈሩ ላይ መዘጫ አሳገኛለሁ ወይ መቀበሪያ አሳገኛለሁ? እንደው ማን ይቅበረኝ አደራሽ? እንደው በዚህ በቀዬ ላይ እንደው እንዴት ሆኜ ልኖር?
ገና ለገና መቀበሪያ አጣለሁ እኔ አባቷ ብለህ ይችን አንድ ፍሬ ልጅ ቀብረህ አትኖር አላቸው። አጋብተህ እንዲህ እድሜ ልኳን ስትቃጠል ትኖር፣ እድሜ ልኳን ድበል ስታገላብጥ ትኖር፣ ወይ ሙቷል ተገላገለችው እሱ ራሱ ወይ ድኗል አረፈችው።
ይድናል ይድናል ይድናል
ኧረ ገና ይድናል እየተባለ ልጅት እድሜ ልኳን ስትጠበስ ትኖር፣ እድሜ ልኳን ስታገላብጥ ትኖር በሽተኛ ነው። ምንድን ነው ነገር? ቆይ እስኪ እንዲሁ ምንድን ነው የምትል?
እንደው ውበት፣ እኔ እኮ አስተሳስባችሁ ምን እንደሆነ እኮ ግራ ገባኝ እኮ አሁን። እንደው እንደዚህ አይነት ምክር እንደው እንዴት አድርጎ ነው እንዴት እንደዚህ
እንኳን እናቷ የለች እንኳን ተቀብራለች፣ እንኳን ከዚህ ከመሬት በታች ሆናለች ልቅስ እንኳን አላየች። ይኸውልህ አንተ እንደዚህ ቁመህ እያየህ የእሷን ብሶት አንተ ግን ታውቀዋለህ? ጠይቀሃል ግን ታውቃለህ? አይን አበባ ደልቶሻል ወይ አይን አበባ ተመችቶሻል ወይ ብለህ ታውቃለህ? ግን እስኪ ንገረኝ።
እንዴት አልጠየቀኝም አለችሽ?
አትጠይቃትም እንጂ።
ለምን ልጅ አይደለችም? ለምንድን ነው የማልጠይቃት?
ልጄ
የለም ደህና ኖት። አሁንማ እንደውም ምግቢትን እየቀማመሱ ደህና ኖት።
የእኔ አበባ።
አቤት።
በረደኝ።
አይዞት አይዞት።
እቀፊኝማ እቀፊኝ እስኪ።
አይዞት አይዞት።
ልብስ አልብሻችሁ እስኪ።
ጋቢ ልደርብልዎ?
ኧረ አንቺ እቀፊኝ።
እኮ እናቴ መከራ። አይዞት።
ኧረ የእኔ አበባ የእኔ አበባ።
አቤት አቤት። ቡና እያፈላሁ እኮ
ነው። የመጣ ሰው አለ እንዴ?
ትንቧለል መጣለች እኮ አሁን ሲያወራ ትንቧለላለች ሄደች መስሎት። አይዞት። እንቅልፍ ወሰደው።
እኔስ እንደው እዚህ ቤት ስመጣ ሞት ሞት ነው የሚሸተኝ።
እንዴት?
ይጨንቀኛል። ሞት
ምን ማለት ነው ደግሞ ሞት ሞት ነው የሚሸተኝ?
ብሷቸዋል። ይሄ ቅዠቱ።
ደህና ናቸው፣ በርትተዋል።
እንደው አንደኛቸውን የዛሬ 100 ምናምን
እና ደህና ስለሆኑ መስሎኝ አስታውሰው የነገሩሽ። አሁን
ደግሞ አለመርሳታቸው።
የእኔ አበባ።
አቤት። ነቁ።
የተንጫጫ ሰው አለ እንደ መንደርተኛ ለቅሶ አለ?
የለም የለም። እንትና እሷ ትንቧለል እየሳቀች።
እኔ ነኝ እኔ ነኝ አያ ታዲያ አይዞት እኔ ነኝ።
አቤት።
ልቅሶ ካለ እንድትነግሪኝ እንድደርስ።
እሺ እሺ።
ልስ እንዳልበላ።
አይበሉም። አይዞ አያ ታዴ አይዞ።
እሺ እኔ ያለሁ አይደለ እሱ ምን አካሄዱ?
አይ አንቺ
ያው አንድ አካል አንድ አምሳል ነን። ምን ችግር አለ?
እሱማ ነው።
እኔ እሄዳለሁ።
ስንት ነገር አለ።
እሺ።
ያማል ሰው ልቅሶ ቀረ ብሎ።
እናቴ ኧረ ሞትም እንዲሁ ነው እያዩ እንዴት ያሞታል?
ልቅሶ መጥፎ ነው።
እሺ።
ያቆራርጣል።
እሺ እሺ ነግሮታል።
እሺ።
እስቲ ቀና ይበሉ እስቲ ታንገቱ እስቲ ቀና በሉ እስቲ ቀና ትንሽ።
ይተኙ አያ ታዴ እስቲ ሞሳን
እኔ አበባ።
አቤት።
እቀፊኝ እቀፍ አድርገሽ።
እሺ ጋቢ ልደርብ እንዴ?
አይ ጋቢ።
ነይ እስቲ አይናባ ፈልጌሽ ነው። ነይ እስቲ ውጭ።
ቆይ ትንቧለልን ፈልገኝ።
ማን ነው ማን ነው የፈለገ?
ትንቧለል ናት።
ሴት ነው ወንድ?
ትንቧለል።
የኔ አበባ እኔ ሌላ ሰው እዚህ ቤት እኔ እንኳን አንድ ነገር በሆነ አንቺ የኔ ብቻ ነሽ። ማንም ሰው እንዲያይብኝ አልፈልግም። አንድ ሰው የኔና የኔ ብቻ ነሽ።
እሺ።
ሙቼ እንኳን የኔ አበባ አይበለው እንጂ ብሞት የኔ ነሽ።
እንደው ተወማ ወይ አይደልስ ያንተን ነገር ወይ አይደልስ።
በእናትና በአባትና በልጅማ ገብተሽም ደስ
እኔም እኮ እናቷ ማለት ነኝ። እንዴት እኔም እኮ እናቷ ማለት ነኝ። ገረመው ግን ነገ ከነገ ወዲያ ግን መንጥቄ አመጣታለሁ ያችን ልጅ ታያለህ። ወይ አይለልስ ነው የምትል አንተ፣ ወይ አይለልስ።
በዚህ ሁኔታ የምናግባባም ስለማይመስለኝ ተይው በይ ደህና ዋይ።
ደህና ዋይ። እንግዲህ ያልሽው ሁሉ ይሁንልሽ። እኔ ምን አረጋለሁ እንግዲህ ተፈረድሽብኝ እንደዚህ እኔ ምን አረግሻለሁ? ተይ እንጂ ውበት እንደዚህ አሁን እንደው ልጅ ትዳር ተያዝ ምከራት እንደዚህ ችግር ቢኖር እንኳን እንደው መካክረ ትዳሯን አስይዛት ተብሎ እንትን ይባላል እንጂ እንደዚህ አይነት
እንደዚህ ትዳር ብለህ የምታወራው
አይ በይ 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 ደህና ዋይ ደህና ዋይማ ሂጂ ተይው
እማደርገውን ያውቃል። ይኸውልህ እሞት
እንደው ልጄ ዘንድ እንዳትደርሽ አደራሽ።
ኧረ ልጅ ደግሞ ልጅ አልኩህ እኮ አወራህ ደግሞ ልጅ እንደወለደ ሰውና ደነኛ ሰው እንዳጋባ ሰው።
እግዚኦ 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 ሰልዳ ገባች እናንተ
ትንቧለ እናቴ ሳልሸኝሽ አንቺዬና ትንሽ አትጫወችም ነበር?
ተይው አንቺ አይናባ ተይው። እንደው እኒህ ሰውዬ ብሷቸው አይደል? እንደው አንደኛቸውን ተጨርሰውልሽ የለ እንደው አንቺዬ
ምን አደርጋለሁ ብለሽ ነው እንግዲህ አንዴ እሳቸውም እንዲሆኑ እኔስ የእሳቸው ነው እንጂ የጨነቀኝ እንጂ አንቺ
አንጀቴን በሉት። እኔስ እንደው አሳዘኑኝ።
እንደውም ሰሞኑን እኮ አሁን እኮ ይሄ እኮ ነቃ ያሉት ነው እሙች
ከዚህም ብሷቸው ነበር።
ይሄማ ተነቃቅተው እንደውም አልኩሽ ትንሽ ምግብ እየቀማመሱልኝ ነው እንጂ ምን አካላት ነበራቸው ብታይ እንዳለ አልቀው አልቀው ተጨርሶ ውሃ እንኳን አልጠጣም ብለው ነበር።
አሁንስ እንደው እንዲህ የቀኑን ማታ የማታውን ቀን እያወሩ ተጨርሰው እኔስ ተሳቸው በላይ አንቺ ነሽ ያሳዘንሽኝ። እንዲህ በወጣትነትሽ በልጅነትሽ እንዲህ አስታማሚ ሆነሽ መቅረትሽ።
ይሄን ነገር ታየው ግድ የለም። እኔማ ምን ጊዜም አንዴ የገባሁበት ነው፣ ግን ችግር የለውም የእሳቸው ነው። አሁን እኔ እንዲህ መሆን እኔም እንደው አስታምሜ ውለታዬን ቢቆጥርልኝ ቢድኖ ምን አለበት? ወይ ደግሞ እንደው አይባልም እኮ እናንተ የኔ ባልቸገር እኔማ ምን ሆንኩኝ?
እኔ እንደው አንቺ እንደው አላሳዝነኝ ብለው አይደለም፣ ግን አንቺ ነሽ እንዲህ ከሳቸው በላይ የቁም ሞቶሽ እንዲህ በልጅነትሽ ስብርብር ደብለሽ አስታማሚ ሆነሽ እንደው አባትሽም ደግ አልሰሩም እናት አለመኖሩ አይደል?
የማቀራረብ አይደለም እሱስ አበስ ምን አንዴ የገባሁበት ነው። አንዴ ቃል ተብሏል። ቃል ደግሞ አይታጠፍም። አየሽ ትንቧለ
ሁሉ ነገር ይሆን ነበር። እንኳን ላንቺ ለስንቱን ስንታችንን የሰፈሩን ሰው ያሳደገች።
አበስ ምን ያርጋ? አንዴ ቃል ነው። አየሽ ቃል አንዴ ከተሰጠ በኋላ ደግሞ ቃል አይታጠፍም። እኔም ደግሞ እንግዲህ ቃሉን ማክበር አለብኝ። ምን አደርጋለሁ? ይልቅ እንደው እግዚአብሔር እንደው ስራሽን ይሄን ተግባርሽን ቆጥሮ እሳቸውን ይማርልሽ በይ። ዝም ብለሽ እንታይ እንደው
እሳቸውስ እንደው ብሷቸዋል። የአንድ ቀን ናቸው። እኔ አሁን አንቺ ነሽ ያሳዘንሽኝ። ካልሆነ ሰው ምን ይለኛል አትበይ። ሰው ምን ይለኛል ብለሽ ነው። ካልሆነ ፍቻቸው።
አይትንቧለል
ከእንግዲህ ከራስ አይበልጥም እኮ አልሆነም እኮ እንድ ለፋሽ ለፋሽ አልቆጠረልሽም። ይሄን ያክል ቀን አልጋ ላይ ወድቀው እንዲሁ ነው ያልጋ ቁረኛ ከሆኑ ስንት ዘመን
አንድ ቀን ይቆጥርልኛል ብዬ ነው እንጂ ትንቧልል አንዴ ታለፈ ቃል ካለፈ እኮ ቃል እኮ ከባድ ነው። ትንቧልል ከምድር ከሰማይ እየከበደ እኮ ነው ቃል።
ያዘችው ትዳር ነው ትዳር ነው የተያዘው። ዝም ብለሽ እንትን
ትዳር እኮ ገረመው። ወይ ትዳር እቴ ወይ ትዳር አላየንም እንዲህ አይነት ትዳር እሳት ውስጥ ከከተትካት በኋላ ነው ትዳር። በሽተኛ እያገላበጠች ትዳር፣ ሙት እያገላበጠች ትዳር። ተው እንጂ ገረመው ተው እንጂ እንኳንም
ደህና ዋይ ከንቱ ላትሰሚኝ። እንደውስ ምን አነጋገረን?
እንኳንም አርፋለች አያውልህና
አይ
ታናይ ሰው እንኳንም ተነስተሽ አታይ፣ እንኳንም አርፈሻል፣ እንኳንም ሙተሻል።
ወይ ጉድ! ሰው አላገባው ገብቶ እንዲህ ይሄን የምትለኝን ባደርግስ እንደው መቀበሪያ ሲኖረኛል ወይ እዚህ እንደው በቀይ ወስ እኖራለሁ ወይ? ምንድን ነው የምትለኝ እናት? ተመቼ ወደዚህ ነው እንደዚህ እሳቱን የለቀቀባትና ያረፈ?
ምን ማድረግ ትችያለሽ?
ምን ይለኛል ብለሽ ነው? ተይው።
ይሄ እኮ እንደውም ቀን እኮ ደህና ናቸው እሙች። ሌሊት እኮ ብታያቸው ሲቃትቱ ሲቃትቱ የአይኔ አባ ነኝ፣ የአይኔ አባ ያዥኝ፣ የአይኔ አባ ቀፊ፣ እንደው የአይኔ አባ የት ሄድሽ፣ ማን የገባ፣ ማነው በሩን ያንኳኳው፣ ማነው እንትን ያለ ሲሉ እኮ ብታይ ሲቃትቱ በቃ እንዲሁ ቁጭ ብለው ነው የሚያድሩ እኮ። እንደው ምን አለ የሌት እንቅልፋቸውን እንኳን ቢተኙ እንደው ታልሆነም እንዲህ ከሚያሰቃያቸው እንደው የሰላም እረፍታቸውን ቢሰጣቸው እንደው።
እንዴት አድርገሽ ቻልሽው ግን የአይኔ አባ እንዴት አድርገሽ ቻልሽው? ኧረ ጠንካራ ሰው ነሽ።
እሳቸው እንዴት ቻሉት?
እኔስ እንደው ኧረ እሳቸውማ አንድ ጊዜ መቼስ አንቺ እንደው ከታማሚው በላይ አስታማሚው ይባላል እኮ። እሳቸውማ እዚያች አልጋ ላይ ወድቀው እንዲያ ይሆናሉ። አንቺ አለሽ አይደል ደፋ ቀና ብለሽ ይሄን ሁሉ ነገር ይሆንሽ።
እኔ ምን
እኔ ይኸውልሽ አሁን እንደው የምልሽ ነገር
እሳቸውን ይልቅ እንደው ጸሎት አድርጊልኝ
እንደምንም ብለሽ እኔ ታየው በቃ ወደ ዝም ብለሽ ወደ አባትሽ ቤት ሂጂ። በዛ ላይ አንቺ ምን በወጣሽ ብቻሽን የምትሰቃይ አንገታም እህት አለችው።
አታስታምመውም? ንብረት ብቻ ገንዘብ ብቻ እያለች ከምትንገበገብ ወንድሟን ትሰብስብ።
የእሷን ነገር ተይው ትንቧለል ተይው። የእሷን ነገር ሆድ ይፍጀው እናቴ። መጣ ተነቅንቃ መሄድ እንጂ የልቧን በልቧ አድርጋ እንጂ እናቴ ለላይ ስታያት እኮ ነው ጥሩ ሰው ብታያት እሷ የምታስታምመው እሷ እንትን የምትለው ነው የምትመስል።
አሁን ያማለ ዝም ብለሽ እንደው እኔ የምመጣለሁ። አይዞሽ እናቴ፣ እንደው አሳዝነሽኝ አንቺ
ይችን አላደርገውም
ልሞትልሽ እኔ ሲሆን ሌላ ነገር ይዤ ነበር የምመጣ፣ ግን እንደው አልተመቸኝም። ለዛ
እንደው ስሞትልሽ እሺ ባልልሽ ነው ለዚህ ብዬ ነው እንዴት ነው እያልኩሽ መጠሽ ተጫውተሽ እሳቸውን አይተሽ ትሄጃለሽ ብዬ ነው እንጂ
ስሞትልሽ በሞቴ እናቴ ተይው፣ ይችን ያዥና ለስኳር
አለኝ አለኝ እኮ እሙች አለኝ
እንጂ እንደው የእኔ ይችን እንሽ ስኳር ኃይል ይሆናል፣ ጥሩ ነው። አጥሚትትንም ምኒትንም ገዛዥና በዚች ብዙ እኮ አይደለም ምን ያለኝ እኔ የሰጠሁሽ እና ዝም ብለሽ እንደምንም ብለሽ እኔ ያልኩሽን ከልብሽ እንትን በይው አስቢው። አንቺ ከሰውነት ጎዳና ወጣሽ እኮ ያቺ ትናንት ማውቅሽ አይነ አበባ እኮ አይደለሽም። እንዲሁ ሆነሽ በይ አሁን ሂጂ፣ ሂጂላቸው ደግሞ እንዳይጮሁ እስኪ
ይልቅ ጸሎት አድርጊልኝ። እሺ የአይኔ አበባ እያሉ ነው የሚሆን። በይ አልሸኘሁሽም።
በይ ሰላም ዋይ፣ ምሕረቱን ያምጣላቸው።
አሜን አሜን።
የአይኔ አበባ የአይኔ አበባ የአይኔ አበባ።
አቤት።
ኧረ ነይ።
አቤት። ነቁ።
የት ሄደሽ ነው?
እዛ ጉሽና እንትን ይዤ ስራ ይዤ እያበሳሰልኩ። ምን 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 ሆኑ?
ይህን ልብስ ደግሞ መቼ ነው የለበስሽው?
የቱን? ይሄን ወደ የትም አልሄድም።
ይህን ለብሰሽ የት ሄደሽ ነው?
እዛ እኮ ነኝ ማጀት።
አዲሱን ልብስ ለብሰሽ ዛሬ የለበስሽው እንዴት?
ወሬ የለም። ዋ እንዴት ረስተውት ነው?
እንዴት
ያኔ ስንጋባ እኮ ያሰሩልኝ ጨርቅ እኮ ነው።
እና ዛሬ እንዴት የሙሽርነትሽን ለብሰሽ ወዴት ልትሄጂ ነው? በዚህ ሰዓት የሙሽራ ልብስ ይለበሳል? የእኔ አበባ እንዲሁ በዚህ ሰዓት የጆሮ ጌጥ ተደርጎ ይከዳል? የእኔ አበባ አይ እሰለቸውሽ አይደል?
ምን ኧረ እንደማይበሉ እንጂ ምን አደረኩኝ?
እና ውጭ ውጭ ነው ያሰኘሽ።
መከሬ ነው። አቤት።
ደህና አላችሁ?
ሰላም ኖት?
ደህና ናችሁ?
ደህና ኖት?
ተሻለው?
ደህና ነው፣ ሰላም ነው፣ ደህና ኖት?
አያታዴ እግዚአብሔር ይማርህ።
ደህና ነኝ። ኑርህ አምላክ
አይዞህ። እንዲሁ አልተሽሎትም?
ተሽሎኛል፣ ደህና ነኝ።
ሰላም ናቸው? ደህና
የእኔ አበባ ቀና አድርጊኝ።
አይ ጉዳይ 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 ጉዳይ።
አይዞህ አይዞህ
መያዝ ወይ መያዝ ወይ መያዝ ወይ መያዝ።
ከፍ ላድርግልዎት። ቀስ ቀስ
ደህና ነኝ። አሁንማ እንደው ተሽሎኝ በደንብ እንትንከበከብኩ ነው በእግሬ በእግሬ
ተሽሎታል ዛሬ።
አሁንማ ገደፍ አድርጊኝ ገደፍ አድርጊኝ።
አሁንማ ደህና ነዎት።
አያታዴ አይዞህ አይዞህ እኔ ነኝ አለ።
ማን ነው?
አይ መያዝ አይ መያዝ አይ መያዝ።
እኔ እኮ እንዲሁ ሁል ጊዜ ቅናት እንዲሁ ትዳር አድርገው እኮ ተቀመጠ ነገሩ። ያ ወንድሟም እንደዚህ እሷም እንደዚህ ቤታቸው አጠቃላይ ቅናት። እኔ እኮ ይኸውልሽ እንደው አጸደ እኔ እኮ አንቺን ባልወልድ እኮ እስከ ዛሬ ድረስ እኮ ከእሷ ጋር እኮ አልቀመጥም ነበር እኮ። እንዲህ አንቺ ነገር ይዞኝ ነው እንጂ እኮ እንዲሁ እኔ በጣም እንዲሁ ኧረ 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 ምን ሲል እንደው እሷ ጋር እንደው አገጣጠም
አፏ እኮ ነው ልቧ ምንም ነገር የለው። ደግሞ ስለምትወድ
ዛዳ ጭራ ይዘህ
ላሽ እዛ ውስጥ እና ቀይራት።
ምንድን ነው ይሄ ደግሞ? ምኑ ነው?
አንተ ቁንጣ ደስ ይበልህ ብዬ እኮ ነው። እሷም ያው ስለምትቀና ነው።
አይ ልጅ ነገር ደግሞ ይህን አስቀይራኝ አስለብሳኝ ይህን የት የለበስከው ስትወጣ የለበስከው ሱሪ የት አለ? የት ነው ያደረግከው? ማን ሰጠህ ይህን? ሌላ ጥያቄ ደግሞ ሌላ መዘዝ እኮ የምታመጣብኝ እኮ አንቺማ እያየሻት መስሎ ተይማ ልጄ፣ ዝም ብለሽማ እንዲሁ ይኸውልሽ፣ አሁን እሱን አስቀምጪው። አይ
ደህና አሁንማ ተሽሎኝ በእግሬ እየተንከባከብኩ እንደውም መንደር ሁሉ እየሄድኩኝ ቡና እየጠጣሁ
ደህና ናቸው እኮ። ኧረ ደህና ናቸው።
ይሁን ይሁን።
ሰው ሲጠራኝ እንደውም አቤት እያልኩኝ ሄድኩ። ጥቂት እንደው የውጩን ስራ እርሻው ምኑን ነው እንጂ ሌላውን ሁሉ እየሰራሁ አሁንማ እኔ ቀና አድርጊ፣ ቀና አድርጊኝ።
እንደው ምንድን ነው የሚሻል? እንደው እንደው ሕክምናም አልሆነም፣ ሕክምናውም አልሆነም።
የለም አይዞት።
አይ መኳንንት፣ አይ ጀግና።
እንዲህ በጎኑ።
እንዲያውም እንዲያው አሁን እንደው ማን ያምናል ታዴ እንዲሆነ ቢባል። አይ አይ እንዲህ አልቆ እንዲህ ሰውነቱ እንዲህ ሆኖ ፊቱ ገርጥቶ።
ደህና ነኝ።
አይ አይ ጀግና።
እኔ የጠራው ይሄን ሰውዬ።
አይ ጀግና። እኔ እኮ እንደው በባለፈው ነገሩኝ ይኸውልሽ አልሰምችም። ለካ ብዙ ጊዜ ሆነው አሉ ታሞ የተኙት።
ትንሽ ቆየ እኮ።
እንደ ተጋባን እሷም ወግ ማዕረጓን ታያለች ብዬ እንደው እዛ መልስ ተጠርተን እንዴት ያለ አባቷ እንዴት ያለ ሙክት አርደው ያንን በልቼ ተመልሼ እንደተኛው ቀረሁ።
ጮማ ወዳጁ ጮማ በጁ ብሉ ነው ጠጡ።
ደህና ነኝ አሁን።
ዛሬ አይበለንና።
ደህና ነኝ አሁንማ።
ይልበሱት።
አይዞ አይዞ፣ ምንም አትልም። ደህና
እኔ አይዞት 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 ከፍ ይበሉ።
እጅ ስራሽን ስሪ።
አትመም አይባልም፣ አትመም አይባልም፣
አይባልም አይባልም።
የሚቀመስ
አንተ ደህና ነህ?
አየድኛ።
ባለቤትህ ደህና ናት?
ደህና ነች፣ ደህና ነን።
የሚቀመስ ነገር ላምጣማ።
ልጆችሳ?
ደህና ነን፣ ደህና ናቸው።
ሂጅ ሂጅ። እኔ አባ እኔ አባ
እሺ እሺ እሺ።
እንዲሁ የሚያስፈልግሽ የሚቸግርሽ ነገር ካለ እንዲሁ ንገሪኝ። እንዲሁ የሚያስፈልግ ካለ።
ውበት እንደምን ነሽ?
እንዴት ነሽ? ደህና ነሽ?
ደህና ነሽ?
ሰላም ነሽ?
ደህና ነሽ? ሰነበትሽ? እንደምን ናችሁ?
ደህና ናችሁ?
ደህና ነን። ደህና ናችሁ?
ደህና ነን።
እንዴት ነው እያገረመው? ደህና ነው ወይ?
ደህና ነው።
ደህና ናችሁ?
ሰላም ናችሁ እናንተ?
ደህና ነን፣ ደህና ነን። እንዴት ነው እዚያ ጥሪው አትሄጂም ወይ? ነይ እንሂድ እንጂ።
ጥሪው እየተሄደ ነው። አንቺ እግርሽ እስከሚቀጥን አዘግዝጊ እንጂ ይቺ አንድ ፍሬ ልጅ እዚያ አንቺን ወንድም ታንሳና ትጣል። ምን እንደዚህ ከምትዞሪ አገር እስካለቀ ድረስ ምን እንደዚህ እግርሽ እስከሚቀጥን ብትተኪላት ምን ግን እንደው ትንሽ ምን እሁ ብትል ትንፋሿን ብትውጠው ምን
እንዴት ሚስትነቷ ለመቼ ሊሆን ነው አደራሽ? እኔ ደግሞ ሂጅ እሷን ባል ማስታምምላት።
ቆይ እንጂ ሚስትነት እኮ ክብር አላት እኮ ሚስት ልጅ ልትወልድ፣ ልጅ ልታጠባ፣ ልጅ ልታሳድግ እንደገና ደግሞ ከአርባ አለፍ ደግሞ ቤቷን ምኗን ትዳሯን ልትመራ እንጂ የሰው የወደቀ ሽማግሌ ልታገላብጣት ነው።
እና ወደ የገባችሁ አይደል? ወደ የገባችሁ አይደል? እንዴት እኔ የእሷ ያሳመመችውን እኔ ላስታምምላት
እንደው ስምንት ትሉ በእጅ የያዙት ወርቅ እንደ መዳብ ተቆጥሮ ይቺ አንድ ፍሬ ልጅ ገና ልጅነቷን ሳትጨርስ አታሎ በዚያ በቅቤ ምላሱ ወሰደ።
እውነትሽን ነው እንጂ ያን የመሰለ ጀግና፣ ያን የመሰለ ወዘላ፣ ያን የመሰለ ጀግና እናቴ ማን ባየው።
አንቺ አታውቂኝ ይሆናል እንጂ እኔ እኮ የድሮ ሊቀመንበር ነኝ። የዚህ ላይ ያለው እድሩ።
አውቆታለሁ።
ያው ማህበሩም እንደምታየው እድሩም አንተ ሆነን አንተ አግዘን አንተ ሰብስበን ሲሉኝ እኔ ሊቀመንበር ሆንኩኝና ዛሬ ጊዜ ይኸውልሽ ሁሉ ነገር በሰው ነው። ይኸውልሽ እንዲሁ አንድ ነገር ቢሆንም ጥሩምባ መንፋቱ፣ ወንበሩ፣ የእድሩ ጥሬው፣ ድንኳኑ እንኳን ካለ ሰው አይሆንም። እና እኔ አለሁ፣ አይዞሽ እንዳታስቢ፣ አይዞሽ። ምን በወጣሽ አንቺስ፣ እኔ አለሁ።
ደህና ነኝ እኮ።
አያርግባቸው።
ምን ደህና ነኝ እኔ እኮ አሁን።
ደህና
እንትን በከንቱ አይቅርብኝ፣ ልፋቴ በከንቱ አይቅር። እንደዛ አይሁን።
አይ ጉድ አይ ጉድ አይ ጉድ አይ ጉድ።
እንደው አንተ ግን እኔ የምልህ እንደው ሁልጊዜ እዚህ የእድር ሊቀመንበር ብቻ ሆነህ ልትቀር ነው? እንደው ሻል ያለ ቦታ ላይ ምን ነው ቢያደርጉ?
ምን አልከኝ?
አይ
አይዞህ።
እኔ ሳቅቶኛል።
አይዞህ።
ትንሽ ያቀሸዋል እንደ ቅዠት እንደ ቅዠት።
ደህና ናቸው። አሁንማ ሰሞኑንማ እንደውም ትንሽ ብለዋል
ደህና ነኝ ደህና ነኝ።
እንጂ ብሶት ነበር ከዚህ።
እኔ አባ ሂጅ ሂጅ እዚህ የሰው አይን
እሺ እሺ ተጫወቱ እንግዲያስ።
እሺ
እዛ
ማንኛውም ነገር ካለ ላኪብኝ መልእክተኛ፣ እኔ አለሁ።
እዚህ ስራው
አይዞሽ አይዞሽ።
እሺ።
ምን አይነቱ መልእክተኛ ሰው ነው?
አይዞሽ አይዞሽ።
መልእክተኛ ኧረ እሺ በይ።
ያጫውቷቸው እንግዲህ። ማጀት መሄዴ ነው። እሺ በሉ።
የሚቀመስ ነገር አፈር ይቅመስና።
አይ
አይ
ካካ ላይ ያመሹ ሆኖ ነገሩ እንዴት ሆኗል?
ደህና ነኝ።
እንዳማሩ አያረጁ። አይ ጉድ አይ ጉድ።
አሁንም
ብቻ ነች ይቅርታ እኮ ድሮም ንግግር ደህና ነበረች። አይ ጉድ አይ ጉድ አይ ጉድ። እንዲሁ አሁን ምንድን ነው የሚያምርህ የምትፈልገው ነገር? አያታዴ አያታዴ የምትፈልገው ነገር እንዲሁ
እኔ ምንም አልፈልግም።
ተዋል እዛም እዛም አትበላል።
ተሟላልኝ።
ተው ተው ተዋል።
አዱኛ ናም።
ምን የምትነግረኝ ሚስጥር አለ?
ና ና ናም ይኸውልህ እዚህ ውስጥ እዚህ በዚህ በታች በኩል በግርጌ በኩል
ምን አለ? ምን አለ?
እንትን የሽንት ዕቃ አለ፣ አቀብለኝማ።
የሽንት ዕቃዬ
ደግሞ እንዳደፈው ቀስ ብለህ ንሳማ። ጎንበስ ጎንበስ።
የአይን አበባ፣ የአይን አበባ።
በህት በታየ የሚባል ጀግና መጣች። እናንተ ሲጠፋ ይመስሏችሁ አይደል? ንብረቱን ብላችሁ ሰውነቱን ብላችሁ አይደለም እንዴት ተሽቀዳድማችሁ ያገባችሁት?
ንብረት አንቺ ከሰው በኋላ የመጣ ነው። መጀመሪያ ያልሽ ጤና ነበር የሚቀድም። እንዲህ ውድቅ ማለት
አልመረጣችሁም እናንተ የዛን ጊዜ እኮ አልመረጣችሁም። ሀብት ንብረት የእሱን ማንነት እናቴ ታዴ ሲያልፍ እንየው እኮ ነበር የሚባል።
ኧረ ግን እንደው ምንም አይታይም። ምንም የሚታየው ደግሞ ይሄ አሮጊት ደግሞ
እሷ ናት እንደው የእግሯ መድረቅ አደራሽ ዝም በይ።
ቆዳ ሽማግሌ
የእግሯ መድረቅ እንደው ተመግባቷ አደራሽ እርግፍ አድርጋ 6 ወር ብቻ ሙሽርነቱን ሳያጣጥሙ አርግፈው የቀረች።
ኧረ እሱ ይኸውልሽ እድሜውን ጭርስ አድርጎ የእሷን እድሜ ጭምር ቢጨርስ ይኸው እንዲህ አድርጎ ከሰውነት ተራ አስወጥቶ
ኧረ እሷ ናት ያረገፈችው። የሚያረግፍ ያርግፋትና አርግፋ ሀብቱን ብላ አትሄድም። ይኸውልሽ አንቺ እንጂ እህቷ አይደለሽ የእህትሽ ልጅ ናት። ማን አላት? ምን አትወስጃትም? ምን ጥቅ አድርገሽ አትወስጃትም? አስታምመዋለሁ እኮ ወንድሜ።
እንዴት ይደረጋል? አይ ጉድ፣ አይ ጉድ፣ አይ ጉድ።
እንግዲህ እሷም እንትን ሳይሉ ሳይጫወቱ ይሄዱ።
ኧረ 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 እንደው አንቺም ተሰቃየሽ፣ አንቺም ተሰቃየሽ። አይ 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 አይ
ግድ የለም በቅጥም አላወራሁት መሰለኝ እሳቸው አላጫወቱትም።
አይ ምን አካውንት አለው? ምን ሰው ሆኗል? ምን ሰው ሆኗል? እኔ በቃ አንቺ አሁን አታጎብጭ፣ አትከፊ፣ አይዞሽ። እንግዲህ ምን ታደርጊያለሽ? የአቅምሽን ሞከርሽ ይሄን ያህል ጊዜ ገና ሳይሆን ሳይለማሽ አንቺ ጭምር እንደው እዲያ አይ አይ አይ
ደህና ናቸው እሳቸውን ይማርልኝ እንጂ ችግር የለውም።
ይኸውልሽ አሁን እንደው እኔ የምረዳሽ ይኸውልሽ ድሮ ላይ ሊቀመንበር ነኝ ብዬሻለሁ። ከቀብር ጀምሮ እስከ ማታቱ ድረስ አንዲት የምትጓደልበት ነገር አትኖርም። እኔ በሙሉ ሁሉ ነገር እድሩንም ተናግሬ ሲያግዝ የኖረው እድር ነው። በደንብ በደንብ እንዲፈጸምለት እንዲያስፈጽሙለት አደርጋለሁ። በቃ አታስቢ። በቃ እንግዲህ ምን ይደረጋል? ምን ሰው ወጦ ሲቀር የለ እንኳን እንዲህ እንትን ብሎ እና እንዲሁ በቃ እንዲሁ በማንኛውም ሰዓት አትስጊ። መልእክተኛም ቢሆን ላኪብኝ። ቤቴም ላይ ማዶ ነው ታውቂው ከሆነ እዛ ላኪብኝ። እኔ ሁሉን ነገር አንድ ነገር አይዞሽ፣ በቃ ይሄ ያለ ነው እንግዲህ ልጁ ነሽ እኮ ነው እንትን የምትይው። በቃ ምን ታደርጊያለሽ እንግዲህ እሱ ሰጠ እሱ ነሳ፣ ምንም ማድረግ አንችልም። እንግዲህ ሁላችንም እኮ እንግዲህ ወደዛው ነው ወጉ እንደዛው ነው። በቃ አይዞሽ አንቺ እንትን በይ።
እሺ፣ እግዚአብሔር ይስጥልኝ።
በይ አይዞሽ።
በሉ በቸር ልመልስ፣ በቸር ልመልስ።
ኧረ ምን አደረኩኝ?
እግዚአብሔር ይስጥልኝ።
እስኪ እግዚአብሔር ይማረው እሱ።
አስታምመዋል።
ምን እንግዲህ አንድ ቀን ብለሽ እኮ እንዴት ታውቃለህ?
እናንተም ይኸውልሽ እየተመላለሳችሁ ያችን መቦጥቦጥ ነው የለመዳችሁ፣ ያችን መብላት መጠጣት እና በሞላ ቤት ገብታችሁ
ይኸውልሽ ከወደቀ እኮ 2 ዓመት ነው። የሚላስ የሚቀመስ እኮ የለም። አባቷ እየወሰደች እኮ ነው የምታበስለት።
ማን ታዴ ቤት ታዴ ቤት ሞልቷል።
ማን ያረሰው
የስንት ዓመት ትምትም የተቀመጠበት ቤት ነው። እሺ
ልማዳችን ነው። የባል ወገን ምንጊዜም ልማዱ ነው።
የሴት የሚስት ወገንም ልማዱ ነው፣ ልማዱ ነው። እንዲህ ነው። እናንተ የእሱን ንብረት ለማሰደድ ዝም ብላችሁ
የእሱን ንብረት ከምትቆጥሩ ወየው እኔስ የአባቷ ንብረት የእናቷ ንብረት ጥፍጥፍ ያለ ነው። ያንን ጨምረን በሰጠናችሁና በለቀቃት
ውሰዷት፣ ውሰዷት።
አትወስዷት። አንዱን ነበር
ምን አላት እንግዲህ ምን ሁና ነው እሷ እዚህ ዝፍዝፍ ብላ የቀረች?
ኧረ ምናምን ዘዝፋችሁ እንደው
ይኸውልሽ ተሸከፉ ተሸከፉ።
ሲጀመር ይኸውልሽ እሱ መሞቱ አይቀርም ብዙ
ዝም ብላችሁ እንትን አትበሉ። ጠላቱ ይሞት አንቺ ቢሞት አንቺ ራስ አልወርድም።
እንዴት እድሜው ነው እኮ የሚገለው የገለው መሰለሽ? ምን አርጅቶ እኮ ነው የሚሞት። መጀመሪያ ስታገባ አሮጌ ነበረ። ይሄ አሮጌ ደግሞ ይቺ አላቢላ ተሩምቢው ኦህ ራ ኦህ
ታንቺ ጋር አድሬ ኦህ ሲነጋ ልሙት ላፈር አይደለም ወይ የተፈጠርኩት የተፈጠርኩት? የኔ አባ።
አቤት።
ይህን ልብስ ደግሞ ምን ታረጊ ነው የለበሽው ዛሬ?
ምክር ኧረ ጠዋት የለበስኩት ነው።
እኔ ትደሽ
የትም የትም የት ሄድኩኝ?
የኔ አበባ።
አቤት አቤት።
አትሂጂ፣ እኔን ጥለሽኝ እንዳትሄጂ።
ምክሬ ነው። ኧረ የትም አልሄድኩም፣ እዚሁ ነኝ። የት ሄጄ አውቃለሁ?
ደግሞ ጠዋት ገደማ ልነቃ ስል ውሻ የዚህ የተሰማ ውሻ አው ትላለች፣ ታላዝናለች።
ሰምቻትም እኔስ።
አንቺ እንትና ሙቶ ይሆን?
ማን?
የማን ነው ቸኮል
ወሬ
ሙቶ ይሆን? እኔስ ሙቶ እንዳይሆን ብዬ ስታላዝን።
እሱ ቸኮል ተሞተ ስንት አመቱ ነው? አሁን እኮ ሰባተኛ አመቱ እኮ ሰለስት ነው ወጣ።
ቸኮል።
ቸኮል።
ለዛ ነው ያልጠየቀኝ እስከ ዛሬ ያልጠየቀኝ ለዛ ነው ለካ። አይ ቸኮል።
ይበሉ አይዞት። እሳቸውም እናቴ።
አይኔ አበባ።
አቤት።
ቀፊኝ፣ ቅፍ ጫን ብለሽ እቅፍ አድርጊ፣ እቅፍ አድርጊ። አዎ በደንብ በደንብ ቀፊኝ፣ እቀፊኝ። ኧረ ኧረ ጎኔ፣ ኧረ ጎኔ፣ ኧረ ምን አካላት አለኝ። ኧረ
እሱ እቀፊኝ ብለውኝ እኮ ነው። ጋቢ ልደርብልዎስ ብርድ ብርድ ነው ያሉ።
ኧረ እቀፊኝ፣ ኧረ።
እዚህ ቤት ውበት።
አይኔ አበባ።
ደህና ነሽ?
እንደምን ሰነበትሽ?
ሰላም ነሽ?
ደህና ሰነበትሽ?
ደህና ነሽ?
እንደምን አለሽ?
ደህና ነኝ። እኔስ ምን ሆነሽ ነው አንቺ ጠፋሽ? ዋኔ እኮ ስትቀሪ ጊዜ እኮ ልም ስትይብኝ ምን ሆነሽ ነው ብዬ ነው እኮ።
እኔስ ዛሬም በአስቸኳይ የጠራሁሽ እንዴት ነው? ምን ወሰንሽ? እንዴት ልታረጊ ነው ልልሽ ነው። ምን ልበልሽ? ከዚያ ሰውዬ ጋር ነው ያለሽን ነገር። አይና አበባ እድሜ ልክሽን በሽተኛ ይዘሽ ስትኖሪ እንጂ አይና አበባ። እኔ እኮ እዚያ ቤት እኮ ዚር ማለት እኮ የአንቺን ስቃይ ላለማየት ነው። እሱስ መቼም አንዴ ተሰጥቶታል። በቃ የያዘውን ይዟል። በቃ አንዴ በሽተኛ ተብሏል። አንቺሳ ምን ትሆኚ?
ውበት እንደዛማ ባላልሽ ነበረ። መጀመሪያ ስታጋቡኝ ለምን ሀይ ሀይ ይሁን ይሁን ብላችሁ አጋባችሁኝና ነው ዛሬ ፍቹ ምትይ?
እኔ ነኝ ይሁን ይሁን ብዬ ነው ያጋባው።
ካበጋ አንቺስ ጭምር አይደለሽ እንዴት አብረሽ እሺ ያልሽ?
አልወጣኝም። ራሱ በራሱ ሰዓት ነው በዚያ ባረቂውና በምን ተደልሎ ሰው ምን ይለኝ ሰው ምን ያደርገኝ እያለ ይሄ ዝነኛ አባቴ ዝነኛ ነው መቼም የሚል ይሄ ወስዶ ሳስር ከተተሽው
ያኔ ነበረ እንጂ ታይ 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 እባክሽን ብለሽ የምታስቆሚኝ አበንም የምትሞግቺው አንቺ እህቱ ካልሆንሽ እኔማ ምን እለዋለሁ? አባቴ አይደለም።
ኧረ አይኔ አበባ እንደው አሜን ምን ተጸጋ ተቀብረሽ መኖርሽ እንደው ምን አይነት ፍጡር ነሽ ግን?
ዋ እንዴት ነው ቤቱ ሁላ ተዘጋግቶ? የአይኔ አበባ እክ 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 ያውድቀኝ ያውድቀኝ ያውድቀኝ። አንተ ታደሰ ዋ ወደ ምኑ ጥላ ክዳ ነው እንዲህ በባዶ ቤት አውድቀህ? ራ አንዱ መካሪ እድሌት። አንተ ታደሰ ምን ሆነህ ነው ብቻህን እዚህ?
ማንሽ? ማንሽ?
መካሪያ ማንሽ? ነተጓጅ ነኝ እኮ ታደሰ። ምን ይለቀስልኝ የለ እንደው እድሌ። ተው እስቲ ተውማ ተው አታልቅስ። ምን ነግቶ እድሌ እድሌ እንዲህ ብቻህን በባዶ ቤት እየተወች ትዞራለች። እሷማ ምን አለባት ታልል እንጂ ትዙር እንጂ። አንተ ምን እዚህ በባዶ ቤት ውደቅ፣ በሞላ ቤት አመጣ ሰነቀርካት ትዙር እንጂ ምን አለብህ? ራ ራ ራ ራ እሺ እሺ። አንተ ታደሰ አሁን መቼም እሷስ እንዲህ እየተወችህ ዙረት ነው ይዛ እየተወችህ መዞር ነው ይዛ። ታደሰ ይኸውልህ አሁን ስማኝማ፣ አሁን መሬቱን ዝም ብለህ ንብረቱን ቶሎ ቶሎ ብለህ አዙረው ነው የምልህ። እዚህን ጊዜ ሳትሞት ለበሊታ ሰጠው እንዳትሞት አንተ መሞት ምን ጊዜም አይቀርም። ታመሞት በፊት ለበሊታ ሰጠው አትሞት እባክህ፣ ንብረቱን አዙረው ወደ እኔ አምጣው ነው የምልህ። አዙርልኝ። እኔ ዝም ብለህ ለበይ ለቀበኛ ሰጠው አትሞት።
አናትሽ
ምን አይነት ፍጥረት ነሽ ግን? እንኳንም ያ ሴትዮ ሞታለች፣ እንኳንም አርፋለች፣ እንኳንም እዚህ ታች ሆናለች፣ እንኳንም ቀና ብለህ ታይ ወይ ስቃይሽ
መቼም
ወይ ናባ እኔ አንድ ቀን አላርም እኮ ተሱ ጋር አንድ ቀን እንዲሁ ለሰዓታት ያክል።
እንዴት ነው ማታድሪ? ባሌ ብለሽ ይዘሽው እንዴት ነው ማታድሪ? መጀመሪያ ባይሆን ነበር እንጂ አሁን ላይ ሲያጣ መጀመሪያ ላይ ሲያገኝ አብረሽው ልትኖሪ ነው? እንዴት ቃል የገባሽ?
2 ዓመት ሙሉና እንደዚህ ታግሽ።
2 ዓመት አይደለም ለምን ዘንተ ዓለም አይሆን
እና አምነሽ ተቀበልሽ?
እና እንዴት አዎን።
እሰይ ብለሽ ተቀብለሽ ነው አንቺም? እንደ አባትሽ አንቺም?
አዎን፣ መጀመሪያ ባልሆነ ነበር ባልተፈጠረ ነበር እንጂ ከሆነ በኋላ ትዳር ቀልድ ነው እንዴት? የገባሽው ቃል ቀልድ ነው እንዴት? ስታገኝ አብረሽው ልትሆኚ ስታጪ ጥለሽው ልትሄጂ።
እና አሁን በአንቺ ቤት አሁን ትዳር
ጤነኛ ሲሆን አብረሽው ልትሆኚ ሲታመም ወፍ እንዳረጋ ያርግህ ብለሽ ጥለሽው ልትሄጂ ሜዳ ላይ።
ለምን ተብሎ አንቺ ገና አንድ ፍሬ አንድ ጥሬ ልጅ ለምን ተብለሽ ነው ከሰው ሽማግሌ ጋርና ከሰው በሽተኛ ጋር የምትኖሪ? አሜን ብለሽ ተዋይ ተቀብለሽ።
አዎን ተቀብዬዋለሁ። እኔ ትዳሬ ነው ትዳሬ ነው። መጀመሪያ ላይ ባልሆነ ባልተፈጠረ ነበር። ይሄ እድሌ ነው። በቃ የተፈጠረ ነገር ነው፣ እድሌ ነው። ምንም ማድረግ አልችልም።
እድልሽ አይደለም።
አስታምመዋለሁ።
እድልሽ አይደለም። አሜን ብለሽ ስለገባሽበት እሰየው ብለሽ ስለገባሽበት ይሄ እድልሽን አታማሪ።
እንዴት ነው መጀመሪያ ላይ ጤነኛ ስለነበሩና ሀብት ስለነበራቸው ነው እንዴት ያጋባችሁ? አሁን ላይ ሲታመሙ ውጭ ብረሪ የምትሉኝ ምንድን ነው?
አባትሽ ነው አባትሽ። ተው ይቺ ልጅ የሙት ልጅ ናት። ደህና ሰው ላይ አስጠጋት ብዬ ብለው ይኸው ከሞትና ከህይወት ጋር የሚታገል ሰው ደግሞ እሱ ጠነከረሽ። ይኸው እንደዚህ እድሜ ልክሽን እንደዚህ ስትቃጠይ ትኖሪያለሽ። እኔ አይና ባታቃጥኝ እኔን ጀምረሽ
ምን ላድርግ? አበንም ቢሆን አንቺ ነበርሽ መምከር የነበረብሽ ያኔ።
እምቢ አለ ፍቺው። አሁን
ተው የሙት ልጅ ናት። እንዲህ ካልሆነ ካላቸው ላይ አታጋባት አይሆንም፣ በሀብት እንትን አትበል ብለህ የምትይው ያኔ ነበር። ከሆነ በኋላ እኔ አልተወውም።
አናትሽ ዙርና እሞታለሁ ብያለሁ።
እንዲሁ ነህ ጠፍተህ 2 ዓመት ሙሉ ወድቀህ ረግፈህ ምን ዋጋ አለህ? እሷም ይኸው እያሸሸች ነው መሰለኝ፣ አሁንም የለች ንብረት እያሸሸች ነው መሰለኝ። እና እኔ ይህን ጊዜ የእኔ አበባ እች ምሽትህ መቼም ረስተሃል፣ ሰውን ሁላ ነው የረስተው፣ እሷንም ረስተሃታል ማለት ነው።
ማናት? አሞሻል፣ በሽተኛ ነሽ?
በሽተኛ ነሽ። እኔ ዝልኛል ያለውን ንብረት የነንየው ለበሊት ታደራ ለቀበኛ ለቀበኛ ለባይድ ታስረክበው።
ንብረት አለ መቼ ሰጠው?
አሀ ተሞትክ እሷ ናት የምትወርስህን ጊዜ በቁመናህ አውርሰኝ የኔ ስጠኝ ነው የምልህ አንተ።
ለጅብ ይስጥሽ። አልሞትም፣ እኔ አልሞትም።
መሞትህም አይቀርም እያየሁ አይደለም። 2 ዓመት ሙሉ እንዲህ ረግፈህ ወድቀህ አይዞህ።
አልሞትም። ንብረቱንም ምኑንም ለማንም አልሰጥም። እኔና እሷ ወልደን ከብደን እንደ ማንኛውም ሰው ልጅ ድረን ኩለን
እንዲያውም ተድሮ ልጅ ወይ ዓለም ዓለም ነው።
እኔና አይኔ አበባን የሚለየን ምንም ነገር
የለም። እሱማ ሞት ብቻ ነው የሚለያቸው።
ሞትም አይለየን።
እሷም ንብረቲትን ብላ ቁጭ ብላለች ስትሞት ልትወርስ፣ አንተም ቁጭ ብለሃል አትሞት 2 ዓመት ሙሉ።
አይ መርዝ አውቅብሻለሁ።
ማን
ገንዘብ ብለሽ እንዳትገይ ውጭ አሁን ከቤት ውጭ።
እና ይኸውልህ አልወጣም አልወጣም። እኔ አሁን ሰው እሷ እንደሌለች ሰው እናምጣና ሽማግሌ ይምጣና ንብረቱን አውርሰኝ ነው የምልህ። ይኸውልህ ለበሊታ አትስጠው።
አንቺ ምንድን ነሽ?
ትዳር ነሽ ደግሞ ታወሪዋለሽ።
አዎ ትዳሬ ነው።
አልተወውም።
አዎ እኖራለሁ።
እድሜ ልክሽን እዚያ ትኖሪ አይ ሰውዬው እንደሆነ እኮ በቃ አይሞትምም አይድንምም። እንዲህ ሲል ወሰወስ ነው የምኖር፣ አብረሽ ስትወሰወስ ነው የምትኖሪ።
ሲሆን እንደው እንትኔን አይቶ በማረልኝ እንጂ ደግሞ
እንደው ወየው እኔስ ቁሜ ባላየሁ እኔስ እንደው ወየው እንደሷ እኔንም አፈር በለበስኩ እንደው ኡህ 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 አይና አበባ አንቺም ደገምሽኝ። አባትየው እንደዚህ ትዳር እኮ ነው ቃል ገብቼ እኮ ነው ምን ተስ ብዬ እኮ ነው መቼም ዝነኛ ነው እድሜ ልክ እና አንቺም እንዲህ ስትቃጠይ ትኖሪ አንቺም ትደግሚኝ።
ውበት እንግዲህ ትዳሬ ብዬ ይዤዋለሁ።
እኔስ ወየው ቁሜ ወየው እኔም አይ እንደው እንደ እናትሽ አፈር በለበስኩ እኔም የአንቺን መከራ ከማይ እዚህ የአንቺን ስቃይ ከማይ ይሄ እንዲሁ ወይ አይደልስ ነው እኮ የምታሰኝ ወይ አይደልስ መጽናትሽ የጅማትሽ መጠንከር የቆርበትሽ መቻል እና በቃ አሜን ብለሽ ተቀበልሽ።
አዎ ተቀብያለሁ። እኔ ትዳሬ ነው ብዬ እየኖርኩ ነው እንግዲህ።
አይ እኔ አባ ትዳር አልሽው ያንን ገና አንድ ፍሬ ልጅ ልጅነትሽን ሳታውቂው ወጣትነትሽን ሳታውቂው እዚያ ሄደሽ በሽተኛ አስታማሚ ትሆኚ። ትዳርሽ ደግሞ ስታወሪ አታፍሪም? ለመሆኑ የትዳር ጣዕምነት ግን አውቀሽዋል? አወቅሽው እስከ ዛሬ? ያው ከርሽ አስታማሚ ነሽ በሽተኛ በቃ ደግሞ አለማፈር ተስፈኛ ነሽ።
ውበት ዝም ብለሽ እንትን አትበይኝ። አሁን ዞሮ ዞሮ ምንድን ነው እስቲ እንደው እስቲ አስቢው እስቲ አንቺስ ብትሆኚ እኔስ ብሆን ኑሮ እሱ ጥሎኝ ይሄድ ነበር ወይ ብለሽ እስቲ የአይኔ አባስ ብትሆን ኑሮ እሳቸው ጥሏት ይሄዱ ነበር ወይ ብለሽ አስቢ። ደግሞ እኔስ ብሆን እናቴ ከዚህ ወጥቼ ስሄድ እንቅፋት ያነቅፈኝ ምን ልሁን ልኖር ልሙት ልታመም ምኑን አውቄ ነውና ነው በእሳቸው ላይ ጨክኜ የምሄድ።
የአባቱ ልጅ አይደለሽ
እንደው ጥያቸው ብሄድስ መንገዱ ይቀናኛል፣ ህይወቴስ የተስተካከለ ይሆናል። እኔ ሰው አይደለሁም ወይ? ተሰባሪ አይደለሁም ወይ?
ቤተሰብ አሉ ያስታመው ቤተሰቦች ያስታሙት።
ምኑን ልቡን የሰጠሽ አየህ። አሁን ዞሮ ዞሮ ለእኔ ይሄ እንድትነግሪኝ ከሆነ ዞሮ ዞሮ አቋሚ አንድ ነው። እኔ ሰው ነኝ እናቴ፣ ጥዬው አልሄድም። እሱ እንደሆነ አስታምሟለሁ ሲሆን እግዚአብሔር ይምርልኛል። በይ ቻው።
ኧረ ምን ፍጥረት ናት እናንተ!
እንዲሁ አፈር ልብላልሽ፣ እንዲሁ አፈር ልብላልሽ እናንተ እንዲሁ ምን ይሻለኛል? እንዲሁ ምን ላድርግ? እንዲሁ አፈር ልብላልሽ። እንዲሁ ምን የኔ ባረገው እናንተ ያንቺን ስቃይ ራ የሞት ልጅ እንዴት ተሰቃየ? ኧረ እንደው ወዲያት
የኔን ንብረት የምትወርሽ
እንዴት የኔስ የእናቴ አባቴ ንብረት አይደለም? የእናቴ አባቴ ንብረት አይደለም ወይ? የንብረት አይደል?
እሱ አታኮች
አቤት መጥቼ አንቺማ ትዞሪያለሽ፣ ትተሽው ትዞሪያለሽ። እህት ሜናሽን
ደህና ኖት? አቤት። እሺ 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 እሺ፣ አይዞህ አይዞህ፣ መጣሁ መጥቻለሁ። አይዞህ እሺ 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 እሺ፣ አይዞህ አይዞህ አይዞህ።
ትተሽኝ አትሂጂ።
አንቺ ወደ ምን ወደሽ ነው?
ለእሳት ለውሻ ለጅብ ሰጥተሽው ነበር።
አይዞት
እንዲህ በባዶ ቤት ቤት ዘግተሽበት ሄደሽ።
ኧረ አሁን የወጣሁኝ እኮ አሁን የወጣሁኝ።
እኔ እንኳን ተመጣው ሰዓት አለኝ። እንዴት እንዴት በበሽተኛ ቤት ቡናው ጭሱ ምኑ ምኑ ይበባላል እንጂ ዝም ብሎሽ አደራሽ እንደው ዝም ብሎ እንዳለ የሚዞር አሉሽ።
የሚቀመስ ነገር ስል ነው የቆየሁኝ። አንቺ አሁን አይደል የመጣሽ?
ምንድን ነው አሁን የመጣሽ? ቆይቻለሁ የመጣው እንዲህ ወድቆ ረግፎ እያየሽው ምንድን ነሽ?
አሁን አይደል የወጣሁ?
ዝም ብለሽ አይደል ስታልይ የምትይ ስትዞሪ እዚህ እሱን አርግፈሽ አረ አበዛሁት አይደል?
ቆየት አይተሽ አንደኛሽ ነው። አሁንስ አላበዛሽውም?
ያበዛሽውስ አንቺ
ምን የምትናገሪው ምረጭ እንጂ አቤት
አንቺ ምረፊ።
እቀፊ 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 እቀፊ።
አቤት። ምን ሆነ? አይዞት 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 አይዞት
ፍቅሬ ፍቅሬ ጫን በይ ጫን በይ ጥብቅ ኧረ ኧረ ጎኔ ጎኔ ጎኔ።
አይዞት አይዞት አይዞት።
ኧረ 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 ውበት እንዴት አለሽ? ደህና ነሽ ወይ? ሰላም ነሽ ወይ? እንዴት ነሽ? ደህና ነሽ? ሰላም ናችሁ? እንዴት ናችሁ?
ደህና ነን። እንዴት እያዘገዘክ ነው?
ያ እያታዴን እኮ አሁን እኮ ጠይቄው ነግረውኝ አይደለ እባክሽ፣ እንደው ረጅም ጊዜ ሆኖታል አሉኝ እኮ።
ኧረ እንደው ተወኝ እስቲ። ምን እሱ ብቻ ይችን አንድ ፍሬ ልጅ ሳይለማት ወስደን ሰዓት ውስጥ ከተን ይኸውልህ የሰው በሽተኛ አስታማሚ ሁና ዛሬ ከሰውነት ተራ ውጥት ብላ ሳትጀምረው ሳትሞክረው ገና ይኸውልህ እንዲያርጓት ቀረ። እንዲህ ሆና ቀረች።
ውበት ይሄን ካመጣችሁት ላይ ቀርስ እኔ እንዲያውም በአንቺ ራሱ ተበሳጭቻለሁ። እንዴት ዝም ትያለሽ? ይቺ አንድ ፍሬ ልጅ ይቺን የመሰለች ቆንጆ ልጅ እንዲሁ ሲሆን ሲሆን ለሱስ መዳር ነበረባት። ለሱ ድራችሁ እዛ አስታማሚቱ
ቻልኩ አዱኛ ቻልኩ። እኔ ይሄ አባትዬው ታውቀዋለህ መቼም ወግ አጥባቂ ነኝ ይላል። ተወኝ አልኩ። ተው ተው ገረመው ተው፣ ይቺ ልጅ ገና አንድ ፍሬ ናት። አቿን ታግባ አቿን አግብታ ወልዳ ከብዳ ትኑር እላለሁኝ። ሲመጣም እንደዚህ እንደምታየው ያው አሁን የተኛ እንጂ እኮ ያኔም እኮ ሬሳ ነው። ሲመጣም ራሱ የልጅ ልጅ ነው እኮ ያጋባው።
ምን
ይኸውልህ የሚሰራኝ ስራ አባትየው የሙት ልጅ አድርጓት።
አባቷም ትክክል አይደለም፣ ትክክል አይደለም።
ይኸውልህ እኔማ ብቧጭር ብነሳ ብወድቅ ምን ላድርገው?
እያታዴ ምላሰኛ ነው። ይኸውልሽ እንግዲህ አሽዋብቶት የሆነ የሆነ ነገር አድርጎለት ነው። ስንት ደርሳለች ብዬ እኔ ለብዙ ነገር ያሰብኳት ልጅ ለብዙ ነገር።
ኧረ ተወኝ እስቲ እንዲያርገውልህ በከንቱ አስቀራት ይችን የሙት ልጅ። እኔም ስነድ ስቃጠል ስበርድ ውላለሁ። እሷን እንደው ባየኋት ቁጥር አልኩ መንቀልቀል ዝም ብዬ መናደድ አልኩ።
እንደው አሁንም እንደው አልረፈደም። የ40 ቀን እድሏ እንደው እዛ ውስጥ እንደው እንዲህ ከተታት እንዲህ አይነት መከራ ውስጥ ገባች።
እንደው ምን
ይችን ልጅ እንደው እኔ እንደው ፀሐይ ሳስነካታለሁ እንኳን እዛ በጣም እኮ የሚያሳዝን ነገር ነው። ምን አይነት ሰው ነው እሱስ?
እንደናንተ አይነት ወንድም እያለ እንደናንተ አይነት ሸበላ እያለ የሰው ሽማግሌ
አይዞት እስቲ አይዞት።
እኔ
አቤት እንደው ምን አማረው? ምን ልስራ?
ያማረኝ እቀፊ።
ቡናውን ትቼው እንደው እንዲቀልዎ ብዬ እኮ ቡና እንትን እያልኩ
አህ አይኔ አባጀነኪው እስቲ
ምን ሆኑ?
እስቲ ወፍሬያለሁ።
ወፍረዋል።
ያለ ቅጥ ደግሞ ወፍሬ ደግሞ ሌላ ህመም እንዳያመኝ ሰው ተተከማቸ ሌላ ህመም ይመጣል።
የለም ለአቅመ ስብ ክምችትስ አልደረሱም ገና ነው አልደርሰው።
ሳየው እኮ የወፈርኩ መሰለኝ።
ወፍረዋል፣ ግን እንደው ለአቅመ ስብ ክምችት አልበቅተውም።
ይሄ ሁሉ የወፈርኩ መሰለኝ።
ኧረ ይተውት ይልበሱ።
ደህና ነኝ ግን
ደህና ኖት።
አለቅጥ እንዳልወፍር ብዬ እኮ።
እሺ አለቅጥስ ሳይወፍሩ።
አንቺ ደግሞ ምግቡን አበዛሽብኝ።
መቼ ቀምሰው እሺ ሲሉኛል መጀመሪያ የሰራሁትን ሳዝ ነው ቢቀምሱልኝ
ምግብ እንግዲህስ ምግብ አልበላም፣ የሚጠጣ ብቻ።
እሺ ይሁን፣ ግድ የለም የሚጠጣውን ቢሆን።
እፍ አቃተው ጉሮሮዬ፣ ይሄ መንጋጋ ማላመጥ እምቢ አለኝ።
እዚህ ቤት ህክ ህክ፣ እንደምን ነሽ? ደህና ነሽ?
ደህና ነሽ?
ታዴ እግዚአብሔር ይማርህ፣ ጨርሶ ይማርህ።
አሜን።
እንዴት አድርጎ ሰነበት አካሌ?
የእኔ አበባ ማናት?
እክ ልውደቅ፣ እኔ ልውደቅልህ።
ማነሽ?
እኔ ዋ ያየሽ እኮ ነኝ። ማነሽ? ተነስማ፣ ተነስ ተነስ ታዴ።
ያየሽ እክ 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 ያየሽ
እንደምን ነህ? ደህና አይደለህ? ደህና አይደለህ? ተነስ ተነስማ ታዴ።
እክ እክ
ምንድን ነው ደግሞ እንዲህ የምትገላለጥ? አንቺ አንቺ ነሽ ምሽት ተብዬ
ነይማ
ነኝ።
እና ምን ነው የምታለባብሸው? አደራሽ።
አሁን ሞቀኝ ብለው ነው
እክ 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 ተነስማ ተነስማ ታዴ።
አክነሽ አቅምም የላትም።
ኧረ ዲያ ሰውን ያጣ እሱ ሰውን ያጡ። አፈር ልብላ ልውደቅ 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 ልውደቅ። ቁጭ በል ተውማ። እክ ደህና ነህ ታዴ?
ኧረ
እንደምን ነህ?
የእኔ አበባ
ደህና ሰነበትክ? ቆይማ ቆይማ፣ እችን ተገደፋት ተገደፋት። ዋ
አረ እንደው በጣም ከባድ ነው።
የሚሰራው ስራ ይኸውልህ፣
በጣም ከባድ ነው። እንደው ይችን የመሰለች ልጅ እንዲሁ ደግሞ ማማሩ ቆንጆ ነች፣ ገና ህፃን
ገና ልጅ አንድ ፍሬ አዱኛ እስቲ ይቺ አንድ ፍሬ ልጅ
የእሱ እኮ የሚገርምሽ የእሱ የመጨረሻ ልጅ እኮ ከእሷ ትበልጣለች እኮ በእድሜ። የመጨረሻ ልጁ ያያት አዲ እዛ እንትን የወለዳት ወዳይ ማን የሚሉት ሀገር አራት አይደል የወለደ እንዴ ከመጀመሪያይቱ?
ልጅ አለው ይሄ የኔ አባባል ይሄ ታደሰ
እንዴት ይሄን አናውቅም ልትሉኝ ነው? እንዴት አራት ልጆች ነው የምልሽ።
ልጅ አለው አዱኛ?
እኔ እኮ እኔ እኮ እንዴት ሰጣችኋት?
ጉድ ጉድ
እንዴት አያገረመው ሰጣት?
እግዚኦ እግዚኦ እግዚኦ! ይሄንን የት አባቴ አውቄልህ የት አባቴ ሰምቼ ደግሞ ይሄንን በሽተኛ አግብታ ስታገላብጥ ኖረች ይላሉኝ። ጭራሽ ደግሞ ልጅም አለው።
እንዴት ይሄን ሳታውቁ ነው? እንዴት አይነት
የት አባቴ የት አባቴ አዱኛ የት አባቴ አባትየው የማያውቅ ይሆናል። እኔማ ማን ይነግረኛል?
ያውቃል።
እንዳሰማ ተብያለሁ መጀመሪያ ስትጣጭ
ያውቃል፣ ገረመውማ ያውቃል። እንዴት የማያውቅ አያገረመው ያውቃል።
ያውቅ ይሆናል መሰሪ ነው። እኔ ምን ልሁን አሁን? ማነህ አዱኛ ምንድን ነው የማደርግ? እስኪ እንደው ምን አድርጊ ነው የምትለኝ?
አሁን ይቺ ልጅ እኮ እኔ እሱስ መቼም የኋላ ሞቱን የሚጠባበቅ የአልጋ ቁራኛ ሆኖ ታሞ፣ ይቺ ልጅ እንደው ምን ባይነች ምን ባደረገች ነው እንደዚህ የምትሆን?
ዋ አሃ ይቺ ልጅ ያው ነገ ከነገ ወዲያ መቼም ዞሮ ዞሮ መሞቱ አይቀርም፣ እድሜውም ሄዷል። መቼም ባይታመምም እድሜው ሄዷል እኮ ገፍቷል። ነገ ከነገ ወዲያ የባል ሱሪና የባል ኮት እኮ ልትለብስ ነው ደግሞ ይቺ ልጅ።
ኧረ አታደርገውም። የሆነ መላና ዘዴ እንፈልግላት።
ምንድን ምን ይሆናል? አሀ
አይዞህ ታዴ እንደምን ነህና?
ወይ ጉድ እናንተ እንደው ያገናኘውን ያገናኘዋል።
አት እንዲያው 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 እንዲህ እንዲያው አደራሽ እንዲያው ተመግባትሽ እንዲህ ሆኖ ታሞ ወድቆ።
ምን ላድርግ ታመሙ እሳቸው።
ዋ አይዞህ አይዞህ አይዞህ፣ እንኳን መጣሁ እኔ እንኳን መጣሁልህ። አሁን ትድናለህ፣ አሁን ትድናለህ። እሙት ያልነበሩ መምሰል ያልነበሩ መምሰል ታዴ ምን የመሰልከው ጀግና አሁን እንዲህ ተወዳድቅ።
አንቺ እንደው ታስታውሽኛለሽ? እንዲሁ አደራሽ ያየሽ የልጅነት ጓደኛዬ እኮ ናት።
ታስታውሽኛለሽ?
ሞሳ እያለን በጫጉላ ላይ የተዳርን ጫጉላ ላይ ያ ጩኸሽ ጩኸሽ
የልጅነትስ ወይ ድረስ ኧረ ኧረ የዛን ጊዜውን አታንሰው። እንደ ጮኩ ጮኩ ግን ታዴ
አልቅሰሽ
እንትኑ ሲሄድ ያ ምናምንቴው ሲገለሰስ ሲገለሰስ ሲሄድ መቼም ጠንካራ ነበርክ፣ ጠንካራ ነበርክ። አይዞህ አይዞህ፣ አሁን ትድናለህ፣ አሁን ትድናለህ። አት በእጅ ተበላ ላጉርስ።
እንደው ምን ስትይ ትዝ አልኩሽ? አየሽ ምን ስትይ ትዝ አልኩሽ?
እንትን ያለ እኔ ተመምጣቴ መንደር ታደሰ ታሟል፣ ታሞ ተኝቷል ተባለ።
ነገረሽ።
አሁን መቼም አሁን ትድናለህ። እንኳን መጣሁልህ።
ደግሞ ታስታውሻለሽ? ይሄን እንትን ይሄ ይቺ ጭጣ ጭብጦ ይዘሽ በጭብ ያድርግሽ የምታመጪ
ጭብጦ የት እንካ ገንፎ ገንፎ ይሄን ትወደው ነበር፣ ቀደም ትወደው ነበር ብላ። እንዴት ነው እንዴት ነው? እጅ አልተለውጦም አይደለም? ጭብጦ የትን ደግሞ ነገ ጭብጦ የትን ደግሞ ነገ አመጣልሃለሁ የምትወደውን።
ወዘናሽ ሁሉ ያው የለ። ግድ የለም።
ያን ጊዜ እዚያ አንድ ጊዜ እንዲያውም ታደሰ እኔ ታምሜ አንድ ጊዜ እንዲያው ላናፍስሽ አየር ተቀበይ ብለኸኝ ይዘኸኝ ሂደህ እህል ይዤ መጥቼ ጭብጦ እንዲያው እንዳንቺ የሚጨብጥ የለም ብለህ የበላኸው ያንን ደግሞ ነገ ነው የማመጣልህ።
እንደው እንኳን መጣሽ እንኳን መጣሽ አስቀበልኩሽ። እሺ እንግዲያስ
አንቺ ሰውን በምግብ ነው መንከባከብ።
አልበላም አሉ እንጂ እኔማ ለፍቼ ነበረ።
ማቅረብ የተለያየውን ነገር ትኩስ ትኩስ
ለየት ያለ ነገር ትስልም
አትሰጥም። እንደው ምን አንዳንዱ ሰውም እኮ ገድ ያለው እግረ ደረቅ ስንት ጊዜ እኔ ታመምክ?
አሁን እሷን ባገባሁ በ6 ወር የወደቅኩ።
አው ያውድቀኝ ያውድቀኝ ያውድቀኝ
እንደወደቅኩ ቀረሁ። አልሞላኝም።
እያጎኩ የእኛን ሰው ባሏ ሙቶ ዝም ብላ ከሽር አትሄድ መችስ።
እንደው የእድራችንስ ድክመት እንጂ ይሄ ሰውዬ አሁን እንዳለ ነው የሚቆጠር።
እድሩማ ምን ያርጋ? እስተ ነፍሱ አውጥቶ አይጥለው፣ እስተ ነፍሱ አይቀበር። ምን ህግና ደንብ አለ መቼም።
እንዲህ አይነት ይሉንታም እኮ ጥሩ አይደለም። እሷም ብትሆን እኮ ይሉንታ እሳ ካለባት መተው ነው ያለባት።
ወይ የዛሬው ጆሮ የሰማው ምን አሰማኛል።
እኔ እንዲሁም አዝኜ እንዲሁ ወደ መምጣቴም አይቀርም ነበር እንደው ደግነቱ እዚህ ያገኘሁሽ እንጂ ይህችን ልጅ ይኸውልሽ እንደው ሽፍን አድርገን ከዚህ ሰውዬ እንገላግላት። ሽፍን አድርገን
የት እንስደዳት? እምቢ አለች።
እንግዲያስ እንደው ይሄን ካልሽ እኔና አንቺ እንመካከርና እኔም ልንገራት ላሳምናት፣ ወደ ሌላ ቦታ ላቆያት።
እምቢ አለች። እሷ እንዴት እንዴት አድርገን?
ምን
እሺ ትላለች፣ እሺ ትላለች። የነካ እኔ ምን እንዳስነክቷት ምን እንዳስዟት እኔ እንጃ። ተሰውየው አልጋ ስራ አትከላ፣ ከዚያ ከጭኑ ስራ አትከላ፣
ይሉንታ ይዟት ነው፣ ይሉንታ ይዟት፣ ይሉንታ ይዟት።
አባትየው ነው ለዚህ ያበቃት። ይችን የሞት ልጅ ሰው የላትም ብሎ አባትየው ለዚህ ያበቃት።
2 ዓመት አልፎታል ነው ያሉኝ አይደለ? እንዲሁ ከተኝቶ
እዚያው እንደተጋባች አይደለ? እኔ ምን እንደነካው እንጂ አባቱ ያልጋ ቁራኛው ነው የቀረ። እሷን ጨምሮ እንዲያልጋ ቁራኛ ያረጋት እንጂ
እኔ ለብዙ ሳስባችሁ እንደው ውበት እንደው እንዲህ አልካት በይኝ እንጂ እኔ እንደው ያንቺን እህትነት ፈልጌ አልነበረም።
የሰው በሽተኛ አገላባጭ አድርጓት ቀረ።
ወይና
እንግዲያ ምን እንግዲያ ምን እንግዲህ አዱኛ ምን እኔም ቢል ነበረ እኔ ከፋይ ነበረ ደስ ይለኝ ነበር እንጂ ዛሬ ልጅ ወልዳ በምታዝልበት ሰዓት ዛሬ የሰው በሽተኛ አቅፋ የሰው በሽተኛ ስታገላብጥ የምትውል
እንደዛ ነው።
እስከ ዛሬ ማስቀመጥህ አሰዳትም ኖሯል። ምን ታረጋለች እዚህ ምን ታረጋለች? እኔን ባቀፍክበት እሷን አቅፈህ አትንከባከብማ። እሷ እንክብካቤ ይጎላታል።
አንቺ እኮ ነገርሽ ምላስሽ
እኔ ደረቅ አይደለሁ፣ ደረቅ አይደለሁ። ደግሞ ሐሰት ነገር አልወድም። እንግዲህ እንክብካቤ ምን ይጎለኛል? ገላህን አጣጥቤ ምን ብዬ እህሊትን እየሰራረሁ እያጎረስኩ አይደለም ይዤ ነበረ እና እንግዲያ
አንቺና እሷ
እንዴት ነው የሚያረጋት? እንዴት ነው የሚያረጋት? ቀንታ ነው እኔ እኮ የተፈታች ምሽት ነኝ።
ቡና እየፈለኝ ነው።
የቀደም የተፈታች ነኝ። አይዞሽ
የቀደም የልጅነቴ የመጀመሪያ እኔም የመጀመሪያዋ እሷም የመጀመሪያ ጫጉላ የጮኸች እሷ ናት።
የመጀመሪያ ባል እኔ ነኝ።
አንቺ አልጮኽሽ
እህል ይኸውልሽ በርበሬ ሲሰለቸው አልጫይቱን እየሰራ አልጫ ሲሰለቸው መጠጡትን ደግሞ ደሙ እንዲሞላ ጠላይቱ ሙያ አለሽ ጠላ ማድረግ አመጣልሃለሁ። ታዲያ ጠላ አመጣልሃለሁ።
በይ
ወፈር ያለችትን ጠላ አርጌ ኧረ ግናቴ አይሆንም አይሆንም ብላ ሙት
ይቆይ ደግሞ።
አታስገድዳቸው እንጂ
ይብላ እንጂ ሰውነቱ እንዲሁ ነው ደርቆ። አንቺ ምሽት ነሽ ምንድን ነሽ አንቺ? አሁን
ወፍሬ
በአጥንቱ አይደለም እንዴት የሄዱ በአጥንት ስትሄድ አትግለጠውማ፣ ሰው አይየው ደግሞ ይሄን ሰውነት ሰው ይየው። እክ እንዲህ ነበርክ ተኔ ላይ ስትኖር
አያየሽ እንደው
እምቡራ ቡጭ አድርጌ ይዤ የኖርከውን ባሌን የማንም ዝም ብሎ ተየትም የወደቀው ሁሉ እየተጠራቀመ ብላማ ብላ ደግሞ ተጠገብክ። አይዞሽ አንቺ ትቀምሽ ገንፎ ቅመሽማ እንዴት እንደሚገነፋ እንድታውቂ ቅመሽው።
ከኔ እኔ ከሰራሁት ውጭ ሌላ ሰው ምግብ አልበላም።
ኧረ ታዴ ደግሞ ተኔ እጅ ውጭ ሌላ አይቀምስም።
አይደል? ለዛ ነው እስከ ዛሬ በል እኔ ልክ ነሽ።
እና ይኸውልሻ አሁን ይችን ክድና አድርገሽ አኑሪለት፣ ኋላ ስጨው። ደግሞ የሻተህን አመጣልሃለሁ።
ተነቃቃሁ።
አይዞህ አይዞህ አይዞህ።
ነቃሁ። አየሽ አየሽ
ሌላ ምን ላምጣልህ?
ትነቃቃለህ።
ሌላ ምን ላምጣልህ?
ሌላ
እኔ ልምጣ?
አንቺ ደስ ያለሽ ነው።
እኔስ ልምጣ?
አንቺማ እንግዲህ ምን መጣሽስ ቀረሽስ እንግዲህ ምን
እና ይቺ አብራ ልትኖር ነው? እንዴት እንዲህ ያለች ሴት አብራ ልትኖር ነው ታንተ ላይ?
ወይዘሮ ሁና ደህና ወይዘሮ ሁና ሽር ብትን የምትል ልጅ እንዲህ
እንግዲህ እኔ ከፍቶኝ ነው ዛሬ ረኩም ትር ብላ ከኔ እኔ እንግዲህ የእናቷ ትልቅ እህት ነኝ። እንዲህ ተኔ ርር ብላ ድብን ነው እኮ ተቀምጣ ተኔ በልትታ
አለችኝ። እስኪ አሁንም አንዳንድ ነገር እንደው አውርተናል ከእሷ ጋርም በይ በቃ አንቺም ምከሪያት።
ልጁን ፈልፍሎ ነው እንዲያውም የእሱ ማላገጫ ኑሯል።
አንቺም ምከሪያት።
የእሱ የእድሜ መግፊያ ኑሯል። ያግብቷት ያግብቷት የእሱ አስታማሚ ነው እንግዲህ ያግብቷት ይኖረው።
አንቺም ይኸውልሽ አሁን መቸኮል ሳይሆን ይኸውልሽ አንቺ አሁን እንዲሁ ኃይል ቢጤ ያለብሽ ቀስ ብለሽ ምከሪያት፣ እኔም ላናግራት። አንድ ዘዴ እንፈጥራለን። እንዳልኩሽ ነው የምናደርግ እንጂ እስከ መቼ እንደዚህ
እንግዲህ ምን ከሳት ብታወጣልኝ አዱኛ እንዲያው በዚህ በፈጣሪም ታገኘው ነበር። እንዲያው እንዲያው ልጅ እንዲያው በነፍስህ እንዲያው ለነፍስህ ትሆነ ነበር ለነፍስህ ይቺ ልጅ እንዲያው ብታወጣልኝ ከሳት ውስጥ እንዲያው
በይ በቃ አበለላት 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 አበለላት።
አባትየው ሰውየው ማንካ ተብሎ ሲሰጥ ለውሻ አንስተህ ስጋ እንካ ብትለው አልበላም አይልም። አባትየው ወስዶ ሰጣት።
ሰውየው አይቻልም። ይሄ ሰውየው አያት አይደል ምላሱ አሁንም እኮ የሚላት እኮ ይገርምሻል።
የገዛ አባትየው ጭምር ነው። እንካ ሲባል ምን ያርግ ባልየውማ እንካ እንካ ሞግዚት እንካ ትጡርህ ጧሪ ነው እኮ ሚስት ሳትሆን ጧሪ ነው እኮ ሆነች ልጅ።
እኔ እዛ ላይ አምባ ያለውን ወፍጮውን ታውቂ የለ እሱን ተክል ተክል ግብ ግብ ሳይ አይደለ በአንድ በኩል ሸልኮ የቀደም ታደሰ
ባይተከል ቢቀር ኑሮ ያ ወፍጮ ምን እንግዳ አይሆንም።
እንዲሁ ወፍጮ በቀረ ሀብት ሞልቶ ተርፎ እንዲህ እንደሱ አይነት ሰው አጣን።
አለ እህል ውሃ አይሆን።
በይ እሺ፣ በይ እመጣለሁ። በይ በይ በቃ
ልጅ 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 ምን ልጅ ልጅ ወይ ታደሰ ልጅ አራት ልጅ
በይ እመጣለሁኝ።
ብላ ደህና አድርገህ ጉረስ። ትወደው የለ የኔ ልጅ አበዛሁብህ። ዝም ብሎ መልክን ብቻ ማሳመር አይደለም። ይኸውልሽ የሴት ልጅ ዋናው ሙያ ነው እና አንቺ ቅመሽ ቅመሽ ዋ ምንድን ነው ነገረኛ ናት። ቅመሽ ነይ ቅመሽ ስንት ነገር አለ። ዋ እህል ነው እንጂ ሌላ ነገር ነው እንዴት? ይዤ እኛም እንዳንቺ መልከኛ ነበርን። እናቴ ነሽ
አይደል? አላየንማ ስላላየን
ነበር ነው ነበር ነው። ይኸውልሽ ቅመሹ እንዴት እንደሚጥም እንዲህ እያደረኩ ነበር ታዴን ይዤው የኖርኩ። እንካ ምን ይሆናል እንግዲህ ስፍራ ዘመዱ
በቃ
የገንፎት አለመብሰል እናቴ እንደተያያዘ አይደል ዱቄቱ ሁላ
ታውቀሹ ሰርተሽ አታውቂማ።
አግ መከሪያ አግ አግ ስሞትልሽ። ኧረ ያልበሰለ እህል እያበላሽ ሌላ ጦስ ውስጥ እንዳትከችኝ።
አታውቂማ እንዴት እንደሚገነባ እንዴት በርበሬ እንደሚደረግ እንዴት አሻቦ እንደሚደረግ አታውቂማ።
አሻቦ መጥለፊያ ነው መቼም።
እሱ ተስማምቶታል። እንዴት እያደረግሽ እያገነፋሽ ስጪው። እንዴት አድርገሽ ክደኙ፣ አምጪው አምጪው ክደኙ።
ቆይ ሙያ ነው እንዴት
እንዲያውስ የማታውቂበትን እና
እንደዚህ ጨውን አድርገሽ ልትገያቸው ልትደፊያቸው መጣሽ።
ኮስተር ያለ ነገር ነው የምንወድ። ኮስተር ያለ ነገር ነው የምንወድ።
ይሄን ሙያ ብለሽ በይ ውጪ።
ቢጣ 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 ነገር አንወድም እኛ።
ለዛ ነው በቅጥ አላበሰልሽውም።
በስሏል።
ላስተምርሽ ሌላ ቀን ነይና ሙች። አዎ
አንቺ አመድ በዱቄት ይስቃል፣ አመድ በዱቄት ይስቃል አሉ። ታዲ እመጣለሁ፣ ይዤልህ እመጣለሁ። አይዞህ ተኛ። ተሷ ላይ አትነጋገር። ገና እሷ ገዳይህ ናት፣ ገዳይህ ናት።
በይ እንዳትመጪ።
ተጣላችሁ አንቺ።
ቆይ እሷ ደግሞ እንዲህ የሚያደርገው ምንድን ነው? አርፈው ህመሙን አያስታምሙም? እንዴት የማንንም እዚህ ቆረቆንዳ እየሰበሰቡ የሚያሰድቡኝ ምንድን ነው?
አይ እኔ የማይሰበሰብኳት
እንደውስ ይሄንንስ ያመጣችሁ ሆን ብላ ነው እንጂ እርስዎን ጠልፋ ለመጣል ጨውስ ምን ቃና ማን ያለውና ነው እንዲህ ሙያሽ ሙያሽ እያሉ የሚበሉ? እኔ ስንት ስለፋበቱ እያደለም እንዴት አልቀምስም ብለው የሚሉኝ?
ኧረ እኔ
የኔ ድካም አይታየዎትም ወይ? ለእኔ ጊዜ አንዴ ቀና ብለውስ ጎርሰውልኝ ያውቃሉ ወይ? ይሄን ቃና ማና የሌለው ጨው እንዳለ መቆምጠጫ ያልበሰለ እህል የሚበሉ የሚሰለቅጡ ምንድን ነው?
እቀፊኝ አይኔ እቀፊኝ።
ራስዎን ይቀፉ።
ኧረ ኧረ አመመኝ፣ እቀፊኝ።
እሷ ስትመጣ ነቃ ነቃ
ወገቤ እቀፊኝ፣ እቀፊኝ።
እሷም ነገር አለብዎ።
እቀፊኝ።
ጎበዝ እትዬ አልማዝ፣ እትዬ አልማዝ።
አቤት።
ይሄንን አጣጥረሽ
ዝም ብሎ ከብቶች በዚያ በዚያ እየሄዱ ሲረብሹ ጊዜ ልሽ እንዲህ አጣጥሬ።
ላሚትማ ለምዳልሽ የለ ከዚያ ያስመጣሻት አይለች
ለምዳለች። ምንም አትል። ደህናችሁን አደራችሁ? እንዴት ሰነበታችሁ?
ደህናሽን ሰነበትሽ?
ደህናሽን ሰነበትሽ?
ደህና ነኝ፣ ደህና ነኝ።
እንዴት ሰነበትሽ?
ኧረ ገረ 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 ወልዳ ነው
ሆዳቸው መች ተቻለ ብልሽ አልተወለዱ አልሆንም።
እንደኛ ሀገር እኮ አይሉም
አይደሉም። ቀለባቸው መች ሆነ ብለሽ ነው
አይሉም። እዚያ ግጠሹ የማያወጡ
በደህናው ቀን ያዝኩት ያ ቅጅ ሳሩ ምኑ ነው እንጂ ምኑን ተምን ላድርገው አልኩሽ።
ያ ትገዛዣለሽ።
እኔስ እንደው አንድ የጨነቀ ነገር አግኝቶኝ እናቴ ልነግርሽ ነው። ያ ታደሰ እንዴት የሚሰራኝ ስራ ኧረ ምን ይሆናል እናቴ፣ እሱማ እስታ ሚስቱ ድረስ ይሽሞንሞን እንጂ እቀፊ ልቀፍሽ እየተባባሉ ይሽሞንሞኑ እንጂ እነሱ ምን አለባቸው እናቴ።
ምን ሆነ ታዲያ? ተይ እንጂ ታጉ፣ እንዴት አይነት አነጋገር ነው የምትናገሪ? ምን ዛሬ ይህች ልጅ እንደው ባትገባ ማን ነበር እሱን የሚይዝ? እኔ ነኝ አንቺ ነሽ የምትይዥው?
ኧረ እይዘዋለሁ እንጂ እንዴት ንብረቴን ንብረቱን ሽፍና አድርገው ይዘው
እንዴት ነው የምትይዙ? አላየንም እና ነው ወይ እንዴት ነው የምትይዙት? እንደው የሚሰበስበው ጠፍቶ 2 ዓመት ሙሉ ተሸከማ ይች ልጅ ገበናችንን ሸፍና የእኛን ጉድ ይዛ ስለያዘችልን ነው።
አረግ ትያልባ ዘረግ ደግሞ አንቺ ደግሞ እንደማያውቅ ሰው ደግሞ አትሁኝ።
እኔ አሁን አንድ ቀን ያዡ ብባል ታድን ይዞን አንቺ ሲያዡ ብትበይ ቤትሽን
ይኸውልሽ እሷም ንብረቱን ብላ ገንዘቡን ብላ ነው። እኔ ይኸውልሽ አሁን ሌላውን ነገር ታዩና
ተይ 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 ተይ፣ እንደው ንብረቱን ብላ ይቺ ሞሳ ልጅ አንገቷን ደፍታ ጉልበቷን ሰብራ 2 ዓመት ሙሉ ምን አባነ ምን ጎደለብህ እያለች እያነሳች እየጣለች የተሸከመች አሮጌ እንዴት ነው ይቺ አንድ ፍሬ ልጅ።
መጀመሪያ የእሷ ሀገር የእሷ እድል ነው እንዲህ እሱን ስብርብር አድርጎ ያስቀመጠው። እኔ የሆነው ይሁን የራሳቸው ጉዳይ፣ እነሱ እንደፈለጋቸው። እኔ እናቴ አባቴን ንብረት ሳትሞት እንጊዜ በቁመናህ ሳትሞት ለበሊት ታሰጠህብኝ አትሞት እባክህ ንብረቴን ስጠኝ ብለው እንዲያው አደራሽ ምን እንደተመካከሩ ምን እንዳሰቡ ምን አውቃለሁ። እቀፊኝ እቀፊኝ እያለ ክንፉን እየዘረጋ ያን እጁን እያንጨረፈፈ እኔ አይበላት አይደለም።
ቢላትስ ምን ችግር አለ? የሸፈነችው
እኔ ይኸውልሽ ትያለሽ፣ እኔ ለአንቺ ልነግርሽ ነው የመጣሁት። ንብረቴን አትሰጪኝ።
አሁን ዛሬ አንቺ ይሞታል ብለሽ ነው እንዴት ንብረት ከፍዬ የምትመጪ?
እና ይሞታል እንጂ ምን እንደዚህ አሁን 2 ዓመት ሙሉ ታልጋ ጠፍቶ መሞቱ የማይቀርም። ዙሮ እኔ አትሰጪኝ ንብረቴን። ይሄ ሰውዬ የሞተ እንደሆነ ለበሊት
ነገራችሁ እንዲሁ ሲፈጥራችሁ እናንተ እንዲሁ ጥርዝዝ የሚያደርጋችሁ እንዲሁ ምኑ ነው ግን? ኧረ ተይ አታጓጅ ተይ።
እግዚኦ እግዚኦ! እንደው ያቺ አይናባ እንዴት እንዴት ተበድላለች። አንቺ ውበት እንደው እንዴት ሆናለች? ኧረ ኧረ እኔስ አንጀቴን በላችሁ እሙች።
እኔማ ለፈለፍኩ አልኩ አልኩ አርኩ ጋርኩ ሰማችኝ።
ወይዳ ወይዳ ምን እንደው አባትየውስ መቼም ቃሌ ምን ትሶ ቅብጥሶ እያሉ እምቢ ብለዋል። እንደው አንቺ እንኳን እንደው ምን ያ የሞት ልጅ ናት፣ እንደው አንድ ነገር ብታረጊላት።
እኔ ከዚህ በላይ ምን ላድርግ? ለፈለፍኩኝ ለቀሽው ነይም አልኩኝ። ትተሻቸው ትተሽ አልተዋቸው ማን አላቸው እያለች እንግዲህ ምን ላድርጋት? ወደ የገባችው
እሷማ ምን ታርግ ብለሽ ነው እንደው ለእግዜሩ የማይመቸው ብላ ነው እንጂ እሳቸው ሂጂ ቢሏት እንደው አንቺ እንዴት ያሉ ክፉ ሰውዬ ናቸው፣ ምቀኛ።
ሂጂ ቢሏት ሂጂ የሚላት እንዴት እሱን መሀል ሊያነሳ ሊጥል ነው። አንቺ ለአንድ ደቂቃ እንኳን ላይሻት ተመረሽ መጣሽ።
ኧረ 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 እንደው አሳዘነችኝ።
እንኳን ውሎ አድሮ ሰንብቶ እሱን መሀል ሊያስታምመው ነው ሂጂ የሚላታ። ጥቅሙን የማፈልጎ ነው እዚያ ቁጭ አረጋት ኮርትሞ ምላሱን እያለሰለሰ።
እዚያ እጀ ተቀምጬ እንደው አልኩሽ እንደው ትንሽ ደቂቃ ነው የቆየውኝ። የአይኔ አበባ ደግሞ ቅዳታቸው አንቺ ሰው ታልሞተ ተስፋ አይቆርጥም። ሙች ውበት የአይኔ አበባ አንሽኝ ደግፍኝ ማይሉት የለም።
ቅንቃኔ ብለው እዚያው ነበር ሲል ማድረግ እና ይሄንን ለምደው ነው ሂጂ የሚላት።
ኧረ እንደው ያቺ እህትዬትስ እንደው ስትገናደስ በየመንገዱ አንዴ እዚያ አንዴ እዚያ እያለች ጠላዋን ስትቆጋ በየሰፈሩ ተምትውል ምን እንደው መጣ ማንሳት መጣሉን እንኳን ብታግዛቸው።
ምን በወጣት እንች እንኩ ብለን ሰጠነዋል ለሰውየው። እንዲሁ ተገንዘብ ይልቅሽ የእናት ልጅ ወንድምሽ አይበልጥሽም ወይ?
እሱማ ይኖርልኝ።
ፍለጋ ትመጪ እሱ አልጋ ላይ እንዲያወድቁ።
እኔ እኮ ወንድሜን ጠልቼው እኮ አይደለም፣ ግን ይሄ ሰውዬ ቢታይ ቢታይ ለውጥም የለው፣ ባይሆን ንብረቱ ይትረፍልኝ፣ እሱ ታልተረፈ ንብረቴ ይትረፍ ነው ያልኩኝ እንጂ እኔ እሱን ጠልቼው አይደለም።
ገንዘብ ብላ አይደለም የገባች።
እኔ ለእሱ ብዬ አይደለም ወይ እስካሁን ድረስ ይኖርበት ይጠቀምበት ብዬ አይደለም ወይ እንዴት እርግፍ አድርጌ ትቼው የኖርኩኝ? እንዴት ተይ እንጂ ወንድሜ በወንድሜ ንብረት እየቀየርኩ እንደሆነ አትይብኝ።
ተይ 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 ታጉ፣ እንደው ክፉ አመላየውብሽ።
አንቺም ተይ። ኧረ።
ተይ ዋ ሲሆን ሲሆን እንዲሁ ትዝ ማለት ሞሳ ልጅ ኩርትም ብላ እያዘታመመች እና ገንዘብ ፍለጋ ትመጪ። ኧረ አንድ ቀን ያዥ ብትባይ አትይዢው፣ እኔም አልይዘውም። እኔ አክስቱ እኮ
እኔ መያዝ አለመያዙን አይደለም። ይኸውልሽ እኔ እኮ እስካሁን ድረስ አሁን ወደ ሌላ ወሰድሽብኝ እንጂ አንቺ ነገሩን እኔ ንብረቱን እኮ ትቼለት ሲጠቀምበት ነው የኖረ። ግን አሁን ይሄ ሰውዬ ቢያንስ እንኳን እሱ ታልተረፈ ወንድሜ ታልተረፈ ምን ንብረቱ
የማይተርፍ የማይድንበት ምክንያት አስታመማችሁት እንዴት ነው የማይድን? ሲሆን ምን አማረ ብለሽ ምግቢትን ተሸክመሽ ሄደሽ ባየሽው በጠየቅሽው
እና አንቺም የእሷ ቲፎዞ መሆንሽ ነው አብረሽ።
እኔ ቲፎዞ አይደለም ስጋዬ አንቺ ትበልጭኛለሽ።
እና እንግዲህ ምን ንብረቴን አታሰጭኝም?
እንደየማታባችን
አብረሽ አገበገብሽ አብረሽ እዚሁ አብረሽ አይ
ለምን አላገበግብም? ለምን አላገበግብም? ያል ሰውዬ አልጋ ላይ ሆኖ አሁን ሀብት ብላችሁ
እንደ እናትነትሽ እንደ ትልቅነትሽ ንብረቴን አሰጭኝ ነው። እኔ አሁንም ተረፈም ቀረም ንብረቴ በእጄ ይግባ ነው። ተሱ ጋር እኔ ነገር ተሷ ጋር ነገር ገንዘቤን ይስጠኝ።
በለጠብሽ ተወንድምሽ። ተወንድምሽ ገንዘብ በለጠብሽ።
እናትነቱ ይሻልሻል። አሰጭኝ ንብረቴን።
እንግዲህ አማ የምታረጊው ሞክሪ እንጂ እኔስ ሄጄ አልጋ ላይ ተኝቶስ ና ብዬ አልጠይቀው።
እንደፈለጋቸው እንዲሁ ዘላለም እንዲሁ ብር ብቻ አይናቸው ላይ በቃ መሬት ብትሉ ምን ብትሉ ተከትለው ጥላ ነው የምንሄድ ነገር እኮ አልቆረቆራት ብሎ የእናቷ ልጅ ይች እንደው ኧረ እህ አይተዋቅ ብቻ እያንዳንዷ እንዲሁ እድሜ ልካቸውን እንዲህ እንደሆኑ እንዳቃጠሉኝ ኖሮ ያቃጥልሽ የሰማይ።
ኧረ እንደው የጨነቀ ነገር እንደው የሙች ይኸውልሽ የሙት ምቀኛ ሚስቴን አደራ ይላላሉ። ደግሞ ቅናት በዚያ እንዲያረጋግፈው አልጋ ላይ ውድቅ ብለው ሰው እንደው የተሰጠውን ይበላል።
እንደሱ አይነቱ
ወንድ መስያቸው ሙች ውበት ወንድ መስያቸው ስንት እዚያ ማነሽ እያሉ እንዲህ ያልኩኝ ማነሽ እያሉ ልሳናቸው መክፋት
ደግሞ ተጋድሞ ደግሞ ሊቀና ቅንቃኔ ብለውና
ያቺ ልጅ እንደው ብትያት እኮ ውበት ብትያት ግን እንደው ሄደሽ ታውቂያለሽ? በዚህ ሰሞን እንደው ከሰውነት ጎዳና እርር ብላ
ማየትም መስማትም እንደው አሁንስ እንደው በቃ እንደው ስለሷ ባይወራም ባላይም ባልሰማም እንደው እንዲህ ሳስባት ብስልስልስልስል ዝም ብዬ ውስጥ ውስጤን ነው እኮ የምትበላኝ። ዛሬ እናቷ ብትኖር ኑሮ እንደዚህ ትሆን ነበረ። ንጥቅ አድርጋ ታመጣት ነበር።
ለእኛ ሁሉ ያሳደገችው እሷ አይደለች።
አባትየውም ብነግረው ምን አገባሽ በልጅ ትዳሯ ተመችቷት ነው የኖረች የምትኖር ብሎ አለኝ። እኔም ምቀኛ ያስመስልብኛል ብዬው እሱን
አለሽ ተመችቷት ነው የምትኖር አለ
አለኝ።
ለነገሩ አይ ሄዳያት እንዲያ የወጣ የገባውን ማን ነው ደግሞ እንደው ቁርስ ላስቀምስ ብላ ወደ ውጭ እሙች ወደ ውጭ ወጣች። እንደው የአይኔ አበባ የአይኔ አበባ የድምጻቸው መክፋት እክሰው ሲያዝ እንዲህ ነው ለካ።
እህ ተይኝማ እንደው ተይኝ እንደው ስለሷ ስታወሩ ያመኛል።
ኧረ እኔስ እንደው ይኸውልሽ መላ ነገር ካለ አንድ ነገር አድርጊላት እንደው እባክሽ ይቺ ልጅ እንዲሁ ናትቀር ነው።
የራሷ ጉዳይ።
እኔ እንደው የጓደኝነቱን ብዬ ነው።
እንዲሁ ናትቀር
ለማንኛውም ደህና ዋይ ደህና
ሙት አስታማሚ አርጓት ቀረ የገዛባቷ ነው እንደፈቀደው።
በይ ተይው፣ እሱስ አንድ ቀን ነው እንደው ያቺ ናት እንጂ እንደው ልጅቷ አንጀቴን በላችሁ።
በይማሽንን እንዴ ሰው መፈረጃ እንዴ ሰው መፈረጃ ነው። እንደው ምን ማድረግ ይሻለኛል? እናንተ ዘንድሮ እንደው ተቃጥዬ ሞትኩ እኮ።
አሁን እንዴት ነው
እናንተ የአይኔ አበባ እንዴት ናችሁ?
እግዚአብሔር ይማርህ፣ መድኃኒዓለም ይማርህ። እንደምን ሰነበትህ?
ቁጭ በሉ።
እንዴት ነህ?
እንዴት ሰነበተ?
ደህና ናቸው። ሰላም ናቸው። ደህና ናቸው።
በጎ ሰነበተ?
ደህና ናቸው። ቁጭ በይ።
እንደምን ነህ? እዚሁ ተኝ።
ይተው ይተው።
ኧረ ገዚያው እኮ
አንተ ታደሰ እንደምን ነህ?
በጎን ይሁን።
ደህና ነኝ።
እንዴት ሰነበትክ?
ምንም ማለት ደህና ናችሁ እናንተ? እርስዎ በጎት ነው ሰነበቱ?
ደህና ነኝ፣ ደህና ነኝ።
አይ ባለፈው ታመው አልጋ ላይ ሲውሉ ሳልጠይቅዎት ሳልመጣ።
አይ አንተ የራስህን ራስህን ችለህ እዚህ ወድቀህ እንዴት አድርገህ እኔ ዘንድ ትመጣለህ? እኔም አንተን ሳልጠይቀው እያልሁኝ እዚያ ሀሳብ መከራዬን ሳይ
አዲያ
አንቺስ እንዴት ነሽ?
ቀረን ዝም
ደህና ነኝ። ደህና ነኝ። እኔስ እሳቸው ናቸው።
አይ ጉድ።
አባ አንተ ደህና ነህ?
ደህና ነኝ፣ ደህና ነኝ። እንደምን ሰነበትሽ?
ደህና ነኝ።
ወደ እሱ ወደ ባሰው ገብቼ አንቺን ሳልጠይቅሽ
ኧረ ግድ የለም የለም ደህና ናቸው እኮ።
እኔ እኮ ታደሰ እኔ እኮ እንደው ተስሚ የሆነ ነገር ሰምቼ እኮ እንዴት ነው ብዬ እኮ ነው አሁን እኮ ሲደክመኝ ወደዚህ የመጣሁ።
ምን ህመሙን ነው የኔን?
የእሷንማ ከሰሙ ቆዩ አይደል? ምን ሰምተናል?
አይደለም።
ያመመኝን ነው።
እየቀላቀለ ነው።
ኧረ አይደለም። እንዴት ነው ልጆችህ ደህና ናቸው ወይ? ልጆችህ ደህና ናቸው?
የምን ልጆች ነው አባ?
የአይኔ አበባ።
የምን ልጅ ነው?
ታደሰ ዋሽቶናል እኮ አራት ልጆች ተሌላ እንዳሉት ሰማሁ።
ዋ እሳቸው
ምና ምን አልኩህ ታደሰ፣ እንደው ወደዚህ ወደ እኔ መዛመድ ስንመጣ እንደው ቀደም ብለህ ብትነግረኝ ኖሮ ተሌላ ሰው ከምሰማው አንተ ብትነግረኝ ምን ችግር ነበረው?
ምንድን ምን ማደናቆር ነው? እንዴት መጀመሪያ ስታገባት አላውቅም ምንም አልልም ብለህ አይደል አሽባብተህ ያገባት? አራት ልጆችህን መች ተናገርክ ለእሷ? ከእሷ የሚበላልጡ ልጆች አይደሉህ? ምንድን ነው ላይ የማልሰማው ማለት አሁን?
ደህና ናቸው። አያገረመ ልጆች።
ምኖች? እኔ ደህንነታቸውን ምን አውቃለሁ? የትስ አውቃቸዋለሁ ብለህ ነው? እኔ ልጅ አለው ሲባል ሰምቼ እስከ ዛሬ ተደብቀህ መኖሩ አናዶኝ ትንሽ አበሳጭቶኝ ወደዚህ መጣሁ እንጂ ስለ አንተ ልጆች ደህንነትማ ምን አድርግ እጠይቃለሁ እኔ?
ከአይኔ አበባ በፊት እኮ ነው።
ያንንስ ለምን አልተናገርክም?
አይኔ አበባ እና እኔ ሳንጋባ ገና ሳንተዋወቅ።
ለምን አልነገርኸኝም ለእኔ ነው ያልሁህ እንጂ እሱማ ተዚያማ በፊት ነው።
ምን ብዬ እነግራችኋለሁ? ወዲያው መጥተው አላስቸገሩኝ፣ ሀብት ንብረት አልጠየቁኝ፣ በድላቸው ነው የሚያድጉ።
ልጆች አሉ።
ምን ብዬ እጠይቃለሁ? እኔ ራሴ ለቤተሰቤ ልጅ ነኝ፣ ሞሳ ነኝ። እናትና አባቴ እንደ ልጅ ነው የሚያዩኝ።
ዛሬ አንተ በሞትና በሕይወት መካከል ሆነህ እዚህ አልጋ ላይ ረግፈህ ባዶ አጥንትህ ቀርቶ ዛሬ ሞተ ነገ ሞተ እያልን በምንልበት ሰዓት ነገ የአባቴን ንብረት ብለው ላለመምጣታቸው በምን እርግጠኛ እንሆናለን? ተድሮ ብናውቀው ኖሮ እዚያው ድሮ አምነንበት ጋብቻውንም ፈቅደን ቢሆን የአይኔ አበባንም አግብተህ ተመኖር የሚከለክልህ የለም ነበረ።
የኔታ ገረመው፣ የኔታ ገረመው።
አባቴ ነበር እኮ የምትለኝ።
አባቴ ገረመው።
አቤት።
አባቴ ገረመው።
አቤት እያሉ ነው።
እንዴት ትቀልዳለህ?
ሰማይ ዝቅ መሬት ከፍ ቢል እኔ ታደሰ አልሞትም፣
ኧረ
አልሞትም።
ልጅቱን ግን አለ እድሜዋ ገደልካት። ግን
አይኔ አበባ አትሞትም።
ኧረ ጠላቷ ሙትት ይላል። እንዲያስ ደግሞ
አይኔ አበባ የኔ ናት፣ ማንም ሊነጥቀኝ አይችልም።
ራ ይህን ሁሉ አንተ ተው እያልኩህ እንዲህ አምጥተህ ሳቅ ውስጥ የከተትካት።
እኔ እኮ አንተ የምትይኝ እኮ ነው እኮ እኔ የእነሱን እኔ ልጄን እንትን ልበል አንቺን እኔ እኮ ግራ ገባኝ
ጭራሽ ደግሞ
አባቴ ገረመው።
እኮ። ምንድን ነው?
አባቴ ገረመው።
አቤት።
እርሶ የአይኔ አበባ አባት አይደሉ? እኔም የኔም አባት እኮ ነዎት። ለምን እንደ ባዳ ያዩኛል?
መቼ እንደ ባዳ አየሁህ?
አዩኝ ልጅ አለው ብለው።
ለምን ዋሸኸኝ አልሁህ እንጂ እንደ ባዳ አየሁህ እኔ? ለምን ዋሸኸኝ እኔ አልሁህ። እኔ ለምን ትዋሸኛለህ? ለምን ትደብቀኛለህ? እኔ አልሁህ እንጂ እኔ ልጅ አይደለህም አልሁህ።
ተናገርኩ።
ቆይ ሌላስ የለዎትም? እኒህ ብቻ ናቸው?
ልሙትልሽ አይኔ አበባ።
እንደው ሌላ የደበቁት የለዎትም?
የለም የለም፣ ልሙትልሽ።
ምኑ ታውቆ ነገ ደግሞ ጉድና ጅራት ከወደ ኋላ ነው። ደግሞ ነገ ምን የሚመጣው ምኑ ታውቆ።
ከዚህ በላይ
ግቢ ይቺ ባለጌ ስድ
ኧረ ምንድን ነው? ምን ሆናችሁ ነው?
አማንም ጎረምሳ ጋር እኮ ነው አፏን እኮ ተክላ እያወራ እኮ ያገኘኋት እኮ።
ማና?
እሷ ናት እንጂ ደግሞ ማን ይሆናል?
እ
ይቺ ሳይሞቅ ፈላ።
ኧረ ተው ዝም በል።
ምንድን ሆነሽ ነው?
ተው ዝም በል ና ቁጭ በል ዝም ብለህ።
ይችን እንዲሁ ያዘው ነበር።
ተነሽ ሂጂ።
ጨፍልቆ ጨፍልቆ ማለት
ሂጂ እዚያ ቤት ሂጂ።
ይሄ አስመሳይ።
ተነሽ ሂጂ ሂጂ እዚያ።
ውሽ ኧረ በስንቱ ተቃጥዬ ልሙት። እንዲሁ አሁንስ እንዲሁ ከዚህ አንቺ ከዚህ ደግሞ እሷ።
ዝም በል በቃ አሁን ትዳራለች። ደግሞ እሷ ደግሞ ማን ያር ይተክናል ደግሞ።
ማን ነው የሚዳር?
እሷ እንድራታለን።
ይቺ
ዋ ይቺ የምትል ምንድን ነው? ትዳር በቃ በእሷ ማንም አይነሳ አይወድቅም። እንግዲህ በደግሞ በእሷ የተነሳ ደግሞ እንደዚህ ሆነች እንደዚህ ሆነች ደግሞ ስንከራተት ድሬ ማረፌን ትቼ
እንዲሁ እኔ ቆይ እኔ ስምልሽ እንዲሁ ቆይ እንጂ እንዲሁ አሁን ይቺ ምኗ ይዳራል? አሁን ይቺ ለምን እንደርሳል? ያው
ኧረ ለምን ደርሳለች? ለምን ደርሳለች?
እንዲሁ አደረቷ ላይ እንኳን የሆነ ነገር እንዲሁ አሁን አለ እንዲሁ ፍጥረት ፈጥሮባታል ገና
ቶም ይፈጥርባታል ይፈጥርባታል። እኛም ሳይፈጥርብን ነው ኋላ የፈጠረብን።
ኧረ ምን አይነት ቤታችሁ ግን ምን አይነት ቤት ነው እናንተ?
ቀስ ብሎ ይመጣል።
እኔ እኮ እንደው የምታልሙት የምታስቡት ግን ምን አይነት ሀሳብ ነው?
ምንድን ነው ቤታችሁ ምን አይነት ቤት ኧረ እናቴ እኔ ስቃጠል ነው ውዬ ደግሞ አንተ አታቃጥለኝ። ይኸውልህ ትዳር ማለት ምንድን ነው? አሁን ሌላ ምን ሌላ ነገር ውስጥ
አትዳርም። እች ገና ምን አንድ ፍሬ ገና ሕፃን ልጅ እኮ ናት እች። እንዴት ብላ ነው እች የምትዳር?
ትዳራለች።
ይኸውልሽ አንቺ ልጅ ግን አሁን ደግሞ ይሄን ሰምተሽ ምን ትይ ይሆን?
ምን ይላሉ አሁን?
ጨርቄ ማቄ ሳትይ ቀጥ ብለሽ ሂጂ።
ወዴት ነው የሚሄድ? ዞሮ ዞሮ እሳቸውም አሟቸዋል፣ አትጩሁባቸው። ዞሮ ዞሮ እንግዲህ ይሻላቸውና ከተሻላቸው በኋላ እንነጋገራለን። ምን ይደረጋል እንግዲህ።
ምንድን ነሽ ግን? ምን አይነት ፍጥረት ነሽ ግን ልጅት ግን?
ምን አረኩኝ?
አሁን ልጅነትሽም እኮ በቃ እዚያው እዚያው አስረጁሽ። መጀመሪያም አሮጌ ናቸው ሲያገቡሽም፣ ያው በዚያ ላይ ደግሞ አልጋ ላይ ዋሉ። ያው አሁን የሚከተልሽ
ምን ምን የሚለወጥ ነገር አለ? እስኪ ንገሪኝ።
ተስካርና መታት ምናምን ስትይ ደግሞ ልትኖሪ ነው ማለት ነው እዚህ ተቀምጠሽ። አሁን ልጆቻቸው መጥተው ያስታሙት የአባታቸው ነው።
ነገ ከነገ ወዲያ ምን የአባታችን ንብረት ማለታቸው ስለማይቀር ያስታሙት መጣሁ።
ልጆቻቸውማ አባታችን ቢሉ ኑሮ እስከ ዛሬ ድረስ መጠው ባስታመሟቸው ነበር። ብቻቸውን ነው ወድቀው ያሉ። እኔ ጋ ምን ማለት
ነገ ይለቅሻል። እንዴት መጥቶ ልጆቹ
ታደሰ እንግዲህ ልጆች ካሉ ልጆች ይምጡና ያስታሙ
ዞሮ ዞሮ ታዩ አንቺ
ረ
ያግዟት። እሷንም እሷም ደግሞ ወደዚያ ትሄድና ትንሽ እረፍት ታድርግ እስኪ። እንደው ተበደለች እኮ እሷ።
ማን አለኝ?
ሞተች እንጂ።
እ
አበ ቶማ እንትን አትበላቸው፣ አሟቸዋል። እሳቸውንም ተዋቸው።
ያግዙሽ እስኪ ወደዚያ ነይና አረፍ በይ አንቺም እስኪ እንደው ብቻሽን እኮ ሞትሽ እዚህ።
ግድ የለም፣ ግድ የለም። እዚህ እሳቸው ማን አላቸው? አበ እኔና
አለ ያላቸው ልጅ አራት ልጅ አለ ተብለሻል እኮ፣ አራት ጎረምሳ አለ።
ታደሰ እንግዲህ መቼስ ልጆች ታሉህ ተሞት በኋላ ወየ ወየ ምን ይሰራል? ይምጡና ያግዟት። እሷንም እስኪ ያስታሙህ እስኪ።
አበ
እሷም ደግሞ ወደኛ ትምጣና እረፍት ታድርግ ትንሽ።
ይተዋቸውማ ደክሟቸዋል። እንትን አይበሉ።
እ
ኧረ እንደው እኔ የአይኔ አበባን ትቼ መኖር አልችልም። ተጎኔ ስትነጠለኝ ነፍሴ የተነጠለችኝ ነው የሚመስለኝ። አይኔ አበባ ማለት ለእኔ ህይወቴ ናት።
እንዲህ በምላሱ እየሸነገለ እንዲህ ስትፏቀቂ ትኖራለሽ እድሜ ልክሽን ከእሱ ጋር።
ምን ላድርግ? ከኔ በፊት አይደል ከኔ በኋላ አይደለም።
ግድ የለም ይኸውላችሁ እናንተንም እኔ እክሳችኋለሁኝ።
የራስሽ ጉዳይ።
ልዳን እንጂ እናንተንም እክሳለሁ፣ እሷንም እክሳታለሁ።
ይደክሞታል። ዝም ይበሉ።
እክሳታለሁ።
መጀመሪያ ራስህን ካስማ አንቺ ሄድሽ
እግዚአብሔር ይማርህ።
እድናለሁ።
መቼውንም ከስተሽ አትማሪም። በቃ እንደፈቀደሽ ሁኚ። እስካሁን ይኸው ለፍልፍ ያለሁ የራስሽ ጉዳይ።
ተናደዱ።
አበ
አቤት
ውድቃ
በል
በሉ ደህና ዋሉ።
ደህና ዋሉ። አይኔ አበባ ክስል አይኔ አበባ ነፍሴ በዓለም ላይ ሁለት ነገሮችን ትጠየፋለች።
ምንና ምንድን ነው?
አንደኛው ቆንጆ ሴት አግብቶ ታሞ መተኛት።
ትዳራለች። እንደዚህ ዝም ብላ የማንም መሳቂያ አልሆንም።
እኮ ይቺ ህፃኗ ትምህርቱን ተማሪ ቁም ነገሩን ያዥው ተምረሽ እንደዚህ ትሆኛለሽ ስትያት ነው ትዳራለች የምትይ።
አዎ ትዳራለች። እና ትዳራለች።
ማግባት ነው የምፈልግ ነው።
በቃ ያው በቃ አዎ በወግ በማዕረግ ተሆነ ምን ችግር አለ?
አንቺ መዳር አንቺ ልትዳሪ
ትዳር።
እግዚኦ እግዚኦ! እኔ እኮ ምን አይነት ሀሳብ ነው የምታስቡት? በዚህ አያታዴ በዚህ ወይዘሮ አታጓጅ እ ኧረ ቤታችሁ ምን አይነት ቤት ነው?
ምን ሆነ ምን ሆነ? ቤት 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 አትብል፣ ይልቁንስ ቤትህን መስራት ነው። ቤት
እንዲሁ ዝም ብላችሁ እንዲሁ ከትዳር ጋር ሄዳችሁ ምን
እና ትዳር መያዝ ምንድን ነው ኖሮ አደራ ምንድን ነው ክፋቱ?
እንዲሁ ተምረን አስተምረን እንትን ብለን እንዲሁ እኮ አላትሉም? እንዲሁ አትዳር ጋር እንደ ውጫ አይ ቤት የተረገመው ቤት ነው።
ከትዳር በላይ ምን አለ? ትዳር ማለታችን ምን ሆነ ያስረገመን?
እኔ እኮ ምን አይነት እንዲሁ ወንድምሽ እንደዚህ
አው በልማ እንግዲህ ትዳራለች። አታልቅሽ፣ በቃ አታልቅሽ፣ ዝም በይ።
ኧረ ምን አይነት ጣጣ
ለአንድ ልጅ ያልሆነ ለማን ልሆን ነው? ለማንም አልሆንም።
አንቺ ስሚ እንጂ ታገቢ
አዎ አግብቼ መውጣት ነው የምፈልግ።
ይድፋሽ የእናቲቱ ልጅ
ድል አድርጌ አባስመስዬ ድራታለሁ።
አትዳርም።
ትዳራለች።
በ40 ዓመቷ ራሱ አልድራትም። ለምን 80 ዓመት አይሞላትም? እንዳያት አዴ እ
አበባ ምን ተጎዳች? ቤቷ ሙሉ ሆኖ ነው የምትኖር።
የአይኔ አበባ የአይኔ አበባ እ የአይኔ አበባ የአይኔ አበባ
ያንተስ
ሁለተኛው ደግሞ ቆንጆ ሚስት አስቀምጦ መሞት።
ታድርስ እኮ ነው።
እነዚህን ሁለት ነገሮች በህይወቴ ፈጽሜ እጠላቸዋለሁ።
እንኳን ጠሏቸው ደግ አደረጉ። እኔ የምልዎት ግን አሁን ደህና ነዎት አይደል?
ደህና ነኝ። አሁን ድኛለሁ።
ደህና ነዎት?
አታስቢ።
እኔ አንድ ሚስጥር ልነግሮት ነበር።
ሚስጥር? ሚስጥር ነው?
ሚስጥር ልነግሮት ነበር።
ያችን ሚስጥርማ መስማት እፈልጋለሁ። ንገሪኝ።
ቀስ ይበሉ፣ ቀስ ይበሉ።
ንገሪኝ።
ቀስ ቀስ ልንገሮት?
ንገሪኝ። ንገሪኝ። አይኔ አበባ ምንድን ነው? ንገሪኝ።
እኔስ ሳላረግዝ አልቀርችም።
አንሺ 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 አንሺ።
ጉዴ ፈላ። ሰምተውኛል መጀመሪያ?
አርግዣለሁ ያልሽ?
አዎ ሰምተውኝ ነው።
ደግፊኝ። አዎ አዎ።
ወዴት ሊሄዱ ነው? ኧረ መከራዬ ጉዴ ዛሬ።
አይዞት አይዞት አይዞት። እኔ ኧረ የት ሊሄዱ ነው? ኧረ እንዳይወድቁማ ይቀመጡ። ኧረ እንዳይወድቁ እንዳይወድቁማ አከሩ ይቀመጡ። ስሞትሎ ይቅርቦ ዘፈኑ ሙከሬ እናንተ።
ልጄ የሞት መድኃኒት ወንዱ ታደሰ ብየዋለሁ።
እሺ ይቀመጡ ይቀመጡ፣ ይበቃዋታል ይበቃዋታል። ይቀመጡ። ቀስ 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 እስቲ ቀስ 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 ቀስ፣ ኧረ ቀስ፣ ኧረ መከሪያ ቀስ እስቲ መከሪያ አይዞት። እኔ ይቅርቦ እያልኩኝ አጓጉል ተነስተው እዚህ እስቲ እነሱ ቆይ ተወደ አንገቱ ቀና ሞስ ይነሱ። አይዞት